ሰላም ሰላም ሰላም፣ ጤና ይስጥልን። ድምጽ ይሰማችኋል? እንዴት አደራችሁ? ሁሉ ሰላም ነው? Oh, thank you, thank you, thank you, thank you። ቢኒ አለ? ሙዚቀኛ ቢኒያም ይሰማል? ድምጼ ይሰማል? ሀቤን እንዴት ነህ? ሰላም ነው ወይ? ሰላም ነው ሁሉ ነገር? መቅዲ ሰላም ብያለሁ። ሜሪን ሰላም ብያለሁ። ሰላምታዬ ይድረሳችሁ ከያላችሁበት። ያስሚን አብድላ akkam akkam, akkam jirta? Nagaadha? ሙሐመድ akkam akkam ሙሐመድ ሙሀብ ሰላም ነው? ኦቦ ሀቤን እሱን ብዙ ነገር መልመድ አለብኝ። ድምጼ ይሰማችኋል። ዛሬ ከፖለቲካ ወጣ ያለ ምንድን ነው? ከሀገራዊ ፖለቲካ ወደ ቤተ እምነት ፖለቲካ ነው። ሀቤን ፈየወን ኦረሽ ጡመን ቲጂ ሰላም ብያለሁ። ሰላም ብያለሁ። ይሄ የእንትን ፖለቲካ ነው የዛሬው። Jira, jira jirta? ሊዲያ፣ ሊዲያ ሰላም ብያለሁ። አላነበብኩም፣ ተደውሎ አስመለጠኝ አስመለጠኝ። ቆይ እዚህ ጋር inactive አደርጋለሁ። ጸባይ እየተደወለ ያስቸገረኝ ነው። ሽኩሪና ኪኪ ፈያተን ለንድቸ ወራች ጡመን። ሰላም ብያለሁ። የገባችሁ ሰዎች አላችሁ፣ share share አድርጉ። በተለይ በክርስቲያን ግሩፖች። ሀዲያ ፈየወን አውራሽ ጡመን አብሮስ ጡመን። ሙዚቀኛ ቢኒ ካለህ አሳውቀኝ፣ ምልክት ስጠኝ። አሜን። Comment ላይ ምልክት ስጠኝና invite ላድርግ። Comment ብዙ እያመለጠኝ ነው፣ ይቅርታ። ቢኒ ገብተሃል። ቢኒ፣ ቢኒ አለ? Comment ስጠኝ። ስትገባ ያየው መሰለኝ፣ ስትገባ ያየው መሰለኝ። ዛሬ በሙዚቀኛ ቢኒያም እና በዘማሪ ኤፍሬም መካከል የተነሳውን ውዝግብ at least እውነት እንዲደመጥ ነው። ይሄ ሌላ ምንም ተልእኮ የለውም። ማንም እንዲጎዳም አይደለም። የማንንም ስም ለማጥፋት ለማጠልሸትም ወይ ደግሞ ለአንዱ ለመደገፍ ሌላውን ለመቃወም አይደለም። በአደባባይ የተሰራ ጥፋት ካለ በአደባባይ ስህተቱን ለማረም ነው። ካልተሰራም ቢኒያም እንደሚባለው አጥፍቶም ከሆነ ሙዚቃውን ዝማሬው እንዳይወጣ አድርጎም ከሆነ በግልጽ ለመጠየቅ ነው። ለምንድን ነው፣ ለምን እንዳደረገ ለመጠየቅ፣ ኤፍሬም እንዲጎዳ አስቦ ነው ያደረገው? ጥፋት አለበት ወይ መጀመሪያ የተባለው በአደባባይ ስለሆነ የተነገረው የቢኒያምንም እውነት ካለ ከሱ ለማዳመጥ ነው። የኤፍሬምንም እውነት ካለ ለማዳመጥ ነው። ሌላ ምንም ተልእኮ የለውም። ይሄ በዚህ ይታይልኝ። ሳሚ፣ ያ እስቲ ቢኒያምን እንሰማዋለን ዛሬ በደንብ።
እስቲ ያስረዳል። እኔም ይመስለኛል። ሳሚ ቢኒ ካለህ ጻፍልኝ፣ comment ላይ ጻፍልኝ። መቅዲ ሰላም ነው? ሁሉ ሰላም ነው? ሁሉ ሰላም ነው። ቢኒን እያየሁ አይደለም፣ እኔ ብቻ ነኝ ያላየሁት። ቢኒያም ከፍ ያለው የሚል ካገኛችሁ እስቲ እንትን አድርጉልኝ፣ pin አድርጉልኝ፣ ወይ ደግሞ የሚቻል ከሆነ ከባሃይ ኪያ ከመከም ቢኒ አለ ሰምታችኋል። አሹ ዊነር page ላይ last week ወንድማችን ቢኒያም I think ኤፍሬም ቀርቦ በምን ምክንያት የአሊጋ ሄዶ እንትን እንዳለ መዝሙሮቹን ስራ ጨርሶ ለህዝብ እንዳበቃ ምን እንዳጋጠመው አውርቷል። በዛ ቃለ መጠይቅ ለሱ ወደዛ የመሄድ ምክንያት የሆነው መዝሙር ሙዚቀኛ ቢኒያም የሰራው ስህተት ነው፣ አበላሽቶብኝ ነው። ሰው ጸሎት ጸልዬ ጸሎት መልስ ስለተገኘ ነው ሄጄ ያደረግኩት፣ ለማመስገን ያደረግኩት ነው። ቢኒያም በኩል ደግሞ ሌላ እውነት ነው ያለው። ቢኒያም በኩል ሌላ እውነት አለ። So hopefully ኤፍሬም መጥቶ ይሄኛውን እውነት ያስረዳል። ግን ቢኒያም ጋር ያለው እውነት ከዚህ የተገላብጦሽ ነው እንደሰማ ነው እና ያን ቢኒያምንም ለመሞገትም እውነት ነገርም ካለ ለማውጣት ነው። ቢኒያምም ሊደመጥ ይገባል ነው። አንደኛ ስራው ነው። ሰው አጥፍቶም ከሆነ ጥፋቱን በአደባባይ እሱም ይቅርታ መጠየቅ አለበት። ምክንያቱም ቢዝነሱ ይሄ ነው እየሰራ ያለው፣ ብዙ ሰዎች ስራ በእጆቹ አሉ። ወደፊትም ሊሰራ ያስባል። እያጠፋ እያበላሸ የሚሄድ ከሆነ መስራት የለበትም። ሳያጠፋ ሳያበላሽ ግን ስሙንም ያጠፋ ስሙ የሚጠፋ ከሆነም ደግሞ ህይወቱ መጎዳት የለበትም። ሰው ይሄንን ዝም ብለን ያወጣነው ነገር አይደለም። አሹም አለ መሰለኝ እዚያ አይቻለሁ። ከአሹም ጋር ያወራነው ነገር አለ። ከኤፍሬምም ጋር በተወሰነ መልኩ ተነጋግረናል። ያለን አማራጭ ሆኖ ስለተገኘ ነው። እውነት ብቻ መነገር ስላለበት የማን እውነት እንደሆን ሰምተን እንትን ለማለት የልጁንም እውነት ማዳመጥ አለብን ነው። ስለዚህ I'm thankful አሹን እዚያ ያዋለው ከገቡት ውስጥ ነገሮች በዚህ መልኩ እንዳይሆን ብዙ ጥረት አድርገናል። Finally ግን በአደባባይ እውነቱ መነገር ስላለበት የአንዱን እንትን ለማድረግ አንዱ መጎዳት ስለሌለበት ማለት ነው። አሹ ገብቶ በሱ በኩል ያለውን እውነት ያስረዳናል። በእኛ በኩል ብዙ ጥረት አድርገናል። ከአሹንም አሹም አናግሯቸዋል ሁለቱንም፣ እኔም በበኩሌ ከሁለቱም ጋር በቂ ጊዜ ወስጄ አውርቻለሁ። Plus ደግሞ የዚህ ነገር ባለሙያ የሆነን በዚህ አሁን ተፈጠረ በሚባለው ችግር ውስጥ ባለሙያ የሆነውን ያስተካከለውንም ግለሰብ ለማናገር ሞክሬያለሁ። ይበልጥ technical ነገሩን መረጃ እንዲሰጠን ከፈለግን እሱንም ማቅረብ እንችላለን። አንድ በጣም የተወደደ ባለሙያ ነው በዚህ ዙሪያ የተሳተፈው ማለት ነው። በሙዚቃውም በኩል ትልቅ እውቀት ያለው ቢኒ አያየውክ ነው። ቢኒ ለምን እንደሆን እድል እየሰጠኝ አይደለም ልጋብዝ የምችልበትን። ስልክህን አዙረ rotation allow አድርገህ ከሆነ ወጥተህ እንደገና ተመልሰ ግባ። ወጥተህ እንደገና ተመልሰ ግባ። Option እየሰጠኝ አይደለም። ቆይ ቢኒ በዚህ link ኡን ልላክልህ maybe። So በቅንነት እንድታዳምጡት ነው። እውነትን በማወቅ ነው። ማንንም ለመጉዳት ማንንም ለማሳጣት አይደለም ለማለት ነው። እዚህ ከባለቤቱ መስማት ይሻላል። ከስራው ባለቤት ነው እና በጥድፊያ የተደረገ ቃለ መጠይቅ አይደለም። በቅንነት የተደረገ ቃለ መጠይቅ ነው። ይሄ በቅንነት እየተደረገ ያለ ቃለ መጠይቅ ነው። በዚህ አጋጣሚ ቢኒ በጣም የሚገርም ልጅ ነው።
እስከማገኘው በዚሁ ላመስግን ብዬ ነው። ቢኒያም ማለት የብዙ መዘምራንን ስራ የሚሰራ ጎበዝ ሙዚቀኛ ነው። አሁን ምንድን ነው የተፈጠረው፣ በዚህኛው ስራው ላይ ምንድን ነው የገጠመው የሚለውን ነገር በሰፊው እናያለን ማለት ነው። ምንድን ነው የእውነት አበላሽቶ ነው ወይ? ቢኒ ልኬልሃለሁ link ኡን። አበላሽቶም ከሆነ ቢኒ መወቀስ አለበት፣ መታረም አለበት። ካላበላሸ ደግሞ ባላበላሸበት መወቀስ፣ ስሙ በአደባባይ መነሳት፣ ህይወቱ መጎዳት የለበትም። ይሄ ክርስቲያን መሆኑን ብቻ አይጠብቅም፣ ሰው መሆኑን ብቻ ነው የሚጠብቀው። እና እኔ ሳሚ እንትና ጋር በመሄዱ እኔ ችግር የለብኝም። ብዙዎቹም ይሄዳሉ፣ መሄዱ ችግር የለብኝም። ግን እሱ ጋር መሄዱን justify ለማድረግ አንድን innocent ሙዚቀኛ ግን የመስዋዕት በግ አድርጎ ማቅረብ ትክክል ነው ብዬ አላምንም። ትክክል ነው ብዬ አላምንም። አንደኛ ተገቢ አይደለም። ሰው በሰራው ልኩ ነው። ቢኒ እየሰማኸኝ ከሆነ ተመልሰህ ግባ። Big deal አይደለም አሊ ጋ መሄዱ። ከዛ የሚበልጥ ብዙ እንትን ሊኖር ይችላልና ደግሞ ብዙዎችም የሚያደርጉት ነገር ነው አውጥተው ባለማውራታቸው እንጂ ያው ነው እኮ፣ ምንም እንትን የለውም። ግን ያን justify ለማድረግ ሌላን ሰው ህይወት የመስዋዕት በግ አድርጎ ማቅረብ ትክክል አይደለም። I think በተወሰነ መልኩ ከኤፍሬምም ጋር በዚህ ነገር ተነጋግረናል። ይሄ ስህተት እንደሆነ፣ ስሙን መጥቀሱ ስህተት እንደሆነ በተወሰነ መልኩ ኤፍሬም ተቀብለዋል። አደባባይ ወጥቶ ማስተካከል ግን ይጠበቅበታል። ለኤፍሬም ያልኩት ይሄን ነው። አሹም እዚህ አለ። በመካከላቸው አንድ sound engineer ሰው አለ፣ የአዲስ አበባ ዩኒቨርሲቲ የሚያስተምር፣ በጣም በ page ኡም ጽፏል የኤፍሬም ስህተት እንደነበረ። እና ኤፍሬምና ልጁም ቢኒም ተነጋግረዋል። ቢኒ እየገባ ካለ እያየውክ ነው ማውራው፣ እስክትገባ ነው ማውራው። የኤፍሬምን ስህተት ወይ ደግሞ ስህተት ነው ተብሎ ከታመነ እሱን ለመሸፈን ቢኒ ግን በምንም መልኩ የመስዋዕት በግ ሆኖ መቅረብ የለበትም። በምንም መልኩ ቢኒ፣ እኔ ሌሎችንም ዘማሪዎችን አናግሬያለሁ፣ ቢኒ ጋር ስራ እያሰሩ ያሉትን ስም መጥቀስ አያስፈልገኝም። Even ብዙዎች ለማሰራት ፈልገው አሁን ችግር ውስጥ ነው ያሉት። መዘምራን አያውቁም technical ነገሩ። በአንዴ የኤፍሬምን ሙዚቃ አበላሸ የሚል ነገር ሲነሳ እሱ ጋር ማሰራት የሚፈልጉ ሰዎች ፍርሃት ውስጥ ነው የሚገቡት። አይፈረድባቸው። ምክንያቱም በአደባባይ ነው በግልጽ ቢኒያም ከፍ ያለው አበላሽቶብኝ ነው ያለው። ይሄ ትልቅ ስህተት ነው። አበላሽቶ ከሆነ በሚል ተነጋግረናል። የሆነው ነገር ሌላ ነው። የሆነው ነገር ሌላ ነው። የተነገረው ነገር ሌላ ነው። በእኔ እምነት እንደሰማሁት፣ ከኤፍሬምም እንደሰማሁት፣ ከቢኒም እንደሰማሁ፣ ሌላው ደግሞ በመካከላቸው ይሄን የተበላሸ ተፈጠረ የተባለው ነገር የፈታውንም የሙዚቃ ባለሙያ፣ ትልቅ ሙዚቃ ባለሙያ እንዳናገርኩት ስህተት ልጁ ጋር ምንም ስህተት የለም ነው። ታዲያ ምንድን ነው የሆነው የሚለውን ነገር ቢኒ ገብቶ እንዲያብራራው እድል ለመስጠት ነው። ከዛሬ ንግግራችን በኋላ ደግሞ ያን የሙዚቃ ባለሙያ የተከበረ ሰው ነው፣ እሱንም እናቀርባለን ማለት ነው። ኤፍሬምም መቅረብ ከፈለገና ሀሳቡን በየትኛው ሚዲያ at least በቅንነት ሀቅን ማጋለጥ፣ የልጁንም ስምና ክብር መጠበቅ፣ የስራውን ክብር መጠበቅ ተገቢ ነው፣ ተገቢ ነው። ከዚህ አንጻር ነው በራስ ላይ የማይሆን ነገር እየመጣ ሲሆን ስንከላከል፣ በሌላው ሰው ላይ ደግሞ የማይሆን ነገር በመጣል መሆን የለበትም። ጠልፎ በመጣል መሆን የለበትም። Intentionally ያደርጋል ብዬ አልጠብቅም። ኤፍሬም ምናልባት የልምድ ማነስ ሊሆን ይችላል። ግን ልብ ውስጥ አለ ማለት ነው። ያ ልብ ውስጥ አለ። ተበላሽቶብኛል ብሎ ነው ያመነው። አበላሽቶብኛል ብሎ ነው ያመነው። ቢኒ ደግሞ አልተበላሸም፣ ችግሩ ሌላ ነው ነው፣ ችግሩ ሌላ ነው። ባለሙያዎችም የሚሉት አልተበላሸም፣ እንዲያውም የተሻለ ስራ ነው ያለው፣ still ችግሩ ሌላ ነው ነው። ይሄ ነገር ሊነገር ይገባል። ይሄ ነገር ሊፈታ ይገባል። እውነት ሊታወቅ ይገባል። ቤት ውስጥ ያሉ ሙዚቀኞች ሊበረታቱ ይገባል።
ድካም ካለባቸው ሊታረሙ ይገባል እንጂ በአደባባይ ባልዋሉበት መወቀስ ተገቢ አይደለም። በተለይ ስም ያላቸው ሰዎች የሚያወሩት ነገር እንደ እውነት ነው የሚወሰደው። ብዙ ተደምጧል። ያ ቪዲዮ በየቦታው share ተደርጎ አይቻለሁ። እንደ እውነት ነው ህዝቡ የሚያየው። ሰው ድምፅ ይሰማል? ድምፅ የለም። ቢኒ አለ? ሳሚ፣ አሹን አውርቼዋለሁ። እንደዚህ አይነት ነገር ስታቀርብ ሁለቱንም በኩል ማጣራት አለብህ በሚለው አውርተናል። እኔም እስማማለሁ። Interview ሲደረግ የሰው ስም ከተነሳ በዛ አካባቢ ጥንቃቄ መደረግ አለበት። እኔም አምናለሁ በዛ ዙሪያ። አሹ ምናልባት ወደፊት የሚያቀርባቸውን ሰዎች በዚህ መልኩ treat እንደሚያደርግ ተስፋ አደርጋለሁ። ምክንያቱም ይሄ ሚዲያ ነው፣ already live የሚተላለፍ ነገር ነው፣ እድል አይሰጥም ለማስተካከል። እኔ አሁን የማወራው ስህተት ካለ በቃ ወርጄ ላጥፋ ብል ራሱ ብዙዎች ቀድማችሁ ስለምታወርዱ፣ መንፈሳዊን አላውቅም፣ በፖለቲካ ላይ ነው ለነገሩ ሮጦ ሰው የሚያወርደው፣ እድል አይሰጥም። ሰው ጥንቃቄ ይፈልጋል። በተቻለ አቅም እንዳውም ቀድሞ አውርተው መሰማት ያለበትን መደመጥ ያለበትን ብቻ ማቅረቡ፣ ካልሆነ ደግሞ ሌላ ሰው ስም የሚነሳ ከሆነ ያ ሰው መቅረብ አለበት። ያ ሰው መከላከል መቻል አለበት። የቢኒያም ስም ስነሳ በመልካም ካልሆነ በስተቀረ በጥፋት ስነሳ ቢኒያም መቅረብ መቻል አለበት ማለት ነው። ወይ በዛ የዕለት ዕለት መቅረብ መቻል አለበት። ብቻ የሆነ ነገር መደረግ አለበት። ሰው በሌለበት እንግዲህ interview አንዳንዴ ፍትህ መስጠት ነው። ጥፋቱ ይሄ ነው ብሎ ለአድማጭ በቃ እድል መስጠት ነው። አድማጮችንም እንደ አድማጭ ደግሞ እኛ የምንፈልገው የሁለቱንም ወገን መስማት፣ ዳኛ ብቻ አይደለም አይደል? ይሄን ከአሹ ጋር አውርተናል ለማለት ነው። ሳሚ፣ ይሰማል ድምጽ አይደለ? ቢኒ አለ? ወንድም ቢኒ አለ? ቢኒ እያየውክ አይደለም። አቶ አስፋው ወልደ ስላሴ የሚባሉ የሙዚቃ ምሁር technical ነገሮችን በደንብ ጽፈዋል። በዚህ ዙሪያ በገጻቸው ሄዳችሁ ማየት ትችላላችሁ። እና እዛ ጋር ተንትነዋል። እኔ ደግሞ በስልክም ስላገኘኋቸው በሚገባ ነው ያብራሩትና I'm very convinced በዛ ዙሪያ። ስለዚህ አስፋው ወልደ ስላሴ ይባላሉ። ፌስቡክ account ኣቸው አለ፣ ገብታችሁ ማየት ትችላላችሁ። በእውቀት ላይ የተመሰረተ ነገር ጽፈዋል። ቢኒ፣ finally ቢኒ እየገባ ነው። ቢኒ accept አድርግ፣ እልክልሃለሁ። Share እያደረጋችሁ። ማርካን እንደዛ አይደለም፣ እንደዛ ለማለት አይደለም። ለምን ዳጊ ጋር ሄዳ አይደለም። እኔ by the way እንደዛ አይነት ችግር የለብኝም። ዋናው ከ content ኡ እንዲህ ማን ሰራው ከሚለው ጋር ብዙ እንትን የለብኝም። እኔ ያው የግል አይደለ፣ ግን እሱ ጋር ለምን ተኬደ ለተባለው ጥያቄ የተሰጠው ምላሽ ሌላን ሙዚቀኛን ህይወት ጎት በሚል ነው። ቢኒ።
አይ።
ጤና ይስጥልን፣ እንደምን ነህ ወዳጄ?
አለሁ፣ እግዚአብሔር ይመስገን ሰላም ነው።
እስቲ ሰላም በላቸውና ተቀላቀል
Okay፣ እሺ፣ ሰላም፣ እንዴት ናችሁ?
ከተከታዮች ጋር።
ሁላችሁንም ሰላም ብያለሁ።
ቢኒ፣ እስቲ ራስን አስተዋውቅ። ብዙ ጊዜ የእናንተ ስራ ይደመጣል እንጂ አይታይም። በጆሮ ቢያምርም የፈለገ ፈጠራ ብታክሉበትም ሁሉንም credit ጠቅልሎ የሚወስዱት ዘማሪዎቹ ናቸው። እኛም እንግዲህ እነሱን ስለምናይ እኔ አንዳንዴ ያው ማን ነው ያቀናበረው፣ ማን ነው እንትን ያደረገው፣ ማን ነው የሰራው የሚለውን ብዙ አናይም። ዝማሬው ላይ ብቻ ነው። ደግሞ ዘመኑን busy አድርጎን በቃ ይሄ በጆሮ ስለምንሰማ ማን አንተ፣ ምንድን ነው የምትሰራው? እሱን ነገር በዚህ አጋጣሚ እንደ ማስታወቂያም ባይሆን እስቲ ራስን አስተዋውቅ።
Okay፣ ያው ቢኒያም ነው የምባለው። ሙዚቃ arrangement ነው የምሰራው።
ያው የራሴን ስቱዲዮ ከፍቼ ለብዙ ዓመታት ሙዚቃን በማቀናበር almost ለ10 ዓመታት አካባቢ ያው ሙዚቃ በማቀናበር ሰርቻለሁ። አሁን ላይ ያው mixing ም ሙዚቃም እንዲሁም mastering እሰራለሁ ማለት ነው። እንደዛ ነው።
የምን ያህል ዘማሪዎች ምን ያህል አልበሞችን ሰርተሃል በዚህ በሙዚቃ ስራ? እና የነማንን የምትጠቅስልን መዝሙር አለ? አልበሞች አሉ?
Actually ብዙ ሰርቻለሁ። በቁጥር አሁን እንደዚህ ብሎ ማለት ይከብዳል። ያው ማለት ብዙ ነው። ምናልባት በአመት ውስጥ okay፣ ያው በአመት ውስጥ ብዙ ትሰራለህ።
ድምፅ ትንሽ ጨምርልን።
ምናልባት እስከ 10 15 አልበም በአመት ትሰራለህ። በዛው ልክ ደግሞ single track ኦች ምናምን ትሰራለህ። ያው ብዙ ነው። በአመት ያን ያህል ከሰራ እንግዲህ almost ወደ 10 11 ዓመት ያህል ሰርቻለሁ በሙዚቃ arrangement እንዲሁም mixing፣ mastering እንደዛ እየሰራው ነው ያለሁት ማለት ነው አሁን።
Mastering ም ትሰራለህ እንዴ?
አዎ እሰራለሁ።
እኔ ባለፈው የሰማሁት mastering በውጭ ብቻ ነው ያለው፣ ቤት ውስጥ አንድም mastering የለም ብሎ ነበር። ምንድን ነው እሱ የለም ይላል ተብለዋል። አንተ ደግሞ እሱንም ሰራለሁ ነው የምትለውና እኛ አናቅም እንግዲህ ለጨዋ ነን ለሙዚቃ term ኦች። እስቲ እዛች ጋር ትንሽ ነካ አድርገህ እለፍ።
Actually እንትን ነው፣ mastering ማለት ሌላ ያው ኤፊ ያለውን ከአሹ ጋር ያደረገውን interview ሰምቼዋለሁ። ምናልባት ያው ኤፊ የተረዳበት ወይ አለ። ያው ኤፊ ዘማሪ ነው። ስለዚህ ያው technically ያለውን ነገር እንደ ዘማሪ ላያቅ ስለሚችል እሱ ያለበት ወይ አለ። ግን ያው mastering ይሰራል። ያው እኔ ብቻ ሳይሆን ብዙ የሚሰሩ ልጆች አሉ። በጣም ጎበዝ ጎበዝ ልጆች አሉ church ውስጥም። ያው ኢትዮጵያ ብዙ መዝሙሮች ተሰርቷል። ከኛ በፊትም እነ እንቁ ግርማ እና አቤኔዘር ግርማ በጣም ብዙ ብዙ ሙዚቀኞች ተነስተዋል፣ ብዙ ስራ ሰርተዋል እና ይሰራል በመሳሪያ ደረጃ እና ጎበዝ ጎበዝ mastering የሚሰሩ ልጆች አሉ። የሉም ማለት አይቻልም። አሉ፣ በጣም ጎበዝ ጎበዝ ልጆች አሉ።
ስለዚህ mastering የተለመደ በእናንተም የሚሰራ ነገር እንጂ ተፈልጎ ከዓለም የሚገኝ ብቻ አይደለም ማለት ነው።
አልሰማውም፣ ይቅርታ።
Mastering በእናንተም ደረጃ የሚሰራ ነው፣ ሌላ ቦታ ብቻ ተገኘ ይገኛል የተባለው ነገር ትክክል አይደለም እያልክ ነው ያለው።
አዎ፣ I think ትንሽ ኔትወርኩ ተቆራርጦ ነበር። በደንብ clear አልሰማሁም።
ያ Mastering ሌላ ቦታ የሚሰራ ብቻ ሳይሆን እኛም ጋር የምንሰራው የተለመደ ነገር ነው ያልከን። ይሄን ነው አይደል ያልከን? I think ኔትወርክ የተደማመጥን አይደለም። ይሰማሃል? እኔ ማወራው አሁን
Still አልሰማሁም።
ቢኒ ይሰማሃል? አድማጮች ትሰሙኛላችሁ?
Sorry።
እኔ እየሰማሁህ ነው አንተ።
Oh okay። አይ እንትን ነው ትንሽ ኔትወርኩ እንትን ይቆራረጣልና ለዛ ነው።
Okay። ምንድን ነው የገጠማችሁ ነገር ከቢኒ ከዘማሪ ኤፍሬም ጋር? እኔም አንተ እንደሰማኸው ሌሎችም እንደሰማ ነው አዲስ አልበም ኢየሱስ የሚል አልበም ተለቋል። በተለቀቀው አልበም ላይ የዳጊን ነገር ተነስቶ እሱ ነበር ውዝግብ ያስነሳው። እሱን ውዝግብ ለማርገብ በሚል ወደ አሹ ዊነር page መጥቶ ወንድማችን ኤፍሬም ቃለ መጠይቅ አድርጓል። በዛ ቃለ መጠይቅ አንተ እንዳበላሸህበትና ከዛ በኋላ እግዚአብሔር ረድቶት በዳጊ በኩል ደግሞ ተሰርቶ በፍጥነት ወዶ እንደሄደና ዳጊንም በተለየ ሁኔታ ሲያመሰግን ሰምቻለሁና ለምንድን ነው ያበላሸህበት? እውነት አበላሽተህበታል ወይ? በምን ምክንያት ነው ያበላሸኸው? የሁሉ ልፋቱን ለምንድን ነው ያበላሸህበት የሚለው መጠየቅ ፈልጋለሁ።
Okay, actually ጥያቄን clearly አልሰማሁትም፣ ምክንያቱም የኔትወርክ መቆራረጥ ነበረ። ግን I think አልፎ አልፎ የሰማሁትን ከዛ ተነስቼ ልንገርክ። ያው ቅድም እንዳልከው ነው፣ ኤፊ live ነው የተጠየቀው፣ ከአሹ ጋር ነው፣ ከአሹ ዊነር ጋር ነው conversation የነበራቸው እና live ነው። በዛ ሰዓት ስለ መጨረሻ ላይ ስለተፈጠረው ነገር ጠየቀው ኤፊን እና ኤፊ ምንድን ነው ያለው?
በ final ሰዓት ተበላሸብኝ፣ mixing ተበላሸብኝ እና ያ mixing ስለተበላሸብኝ በዛ ሰዓት ነው ዳጊን ያገኘሁት። ዳጊ ጋር ሄድኩኝ ነው ያለው እና ዳጊ ጋር አስተካከለልኝ ባለቀ ሰዓት ያለው ያ ትክክል ነው፣ እውነት ነው የተፈጠረው ነገር። ግን የተፈጠረው የ mixing ብልሽት አልነበረም። ያው እሱ በ personally አውርተናል ከዛ በኋላ ዳጊ ከኤፍሬም ጋር እና technical ነገሮችን explain ማድረግ አልቻለም እሱ ማለት ነው። ማለት የተፈጠረው technical ነው፣ error ተፈጥሯል፣ የኮምፒውተር ተበላሸ። ያ የኮምፒውተር ብልሽት እሱ ያ ነገር ለእሱ የገባው የእሱ sound ወይም mixing እንደተበላሸ ነው ያሰበው። በዛ ቅጽበት ዳጊ ጋር እንደሄደ ነው የተናገረው። Actually ትላንትና ነው ከእሱ ጋር እድሉን አግኝተን ማውራት የቻልነው። በአጋጣሚ አሹም ነበረ። አሹ፣ እኔ፣ ኤፍሬም ሆነን ያው አረግን conference chat አደረግን ማለት ነው። ስለዚህ conference chat አድርገን ነገሮቹ እሱ በሰዓቱ final ሰዓት ላይ ስለነበረ በቃ ያን decision መውሰድ ነበረብኝ። የተሳሳትኩት ስህተት አሹ ላይ እንደዛ ማውራት አልነበረብኝም፣ ነገሮችን ሳላቅ በዛ መልኩ ማውራት የለብኝም አለኝ። እንደዛ ነው የተፈጠረው።
ስለዚህ ስህተት እንደሆነ ትክክል እንዳልሆነ ተማምናችኋል ማለት ነው።
Sorry?
ስህተት እንደሆነ ትክክል እንዳልሆነ ተማምናችኋል ማለት ነው።
የአንተ ድምፅ ይቆራረጣል በጣም።
ታዲያ ለምንድን ነው ወጥታችሁ ያን ነገር በማረም ያልፈለጋችሁት? አንድ ላይ ወጥታችሁ
ድምፅ ምንም እየተሰማኝ አይደለም።
የኔ ይሰማችኋል?
በጣም ይቆራረጥ።
ለሌሎቻችሁ ይሰማል? ይሰማል ለሌሎቻችሁ?
እንትን አለው ይቆራረጣል። ምስልህ ቆንጆ ነው፣ ድምፁ ግን ጥሩ አይደለም።
እኔ ደግሞ ያንተን በደንብ ነው የምሰማው። ለምን እንደሆነ አላውቅም። ያንተን በደንብ ነው የምሰማው። ምንድን ነው የፈጠረው ጫና? ስህተት ነው ብሏል። ስለዚህ
ስህተት አይደለም።
እሺ፣ የተፈጠረው ነገር አብራራ ውስጥ የተፈጠረውን የሆነውን ነገር እውነቱን አብራራው። Exactly.
Okay፣ ያው የተፈጠረው ነገር ምንድን ነው? በአጋጣሚ ያው almost ሁሉንም ስራ መጨረስ ደረጃ ላይ ነበርን። Finalize እያደረግን እያለ የኤፊ ድምፅና ሙዚቃው lag የተወሰነ microsecond lag አደረገ። ያ ደግሞ ያደረገበት way የ technical የምንሰራበት የሙዚቃ ማቀናበሪያው Cubase ኡ እሱ አጋጣሚ license አለው። ያ license corrupt ነገር አደረገ እና በዛ ምክንያት የኤፍሬም ስራ ላይ ብቻ ሳይሆን እጄ ላይ ያሉ ስራዎች whole ነው ያ ችግር የተፈጠረው። ምክንያቱም ችግሩ ከኤፍሬም ጋር የተያያዘ ሳይሆን ከኮምፒውተር ጋር የተያያዘ ነው። Whole ያሉ ፋይሎች lag አደረገ ማለት ነው እና ያንን lag ኤፍሬም በሰዓቱ ነግሬዋለሁ። እንደዚህ እንደዚህ ችግር ተፈጥሯል፣ ነገ እናስተካክለዋለን አልኩት። ያው እንግዲህ ካለበት ጭንቀት የተነሳ ይመስለኛል ያንን understand ለማድረግ እሱ አልሞከረም። ያው ነገሩ ቀኑ ቀርቧል። ከዛ ደግሞ እንደዚህ አይነት ነገር ተፈጥሯል። ስለዚህ እሱ የነበረው አማራጭ ዳጊ ጋር መሄድ እንደሆነ አስቦ እዛ ሄደ ማለት ነው። ስለዚህ በዛ መሀል ነው አለመግባባቶች የተፈጠሩት። It's okay፣ ያ ችግር የለውም። ያው በዋናነት እኔ ለምን ሰራው አልሰራው የሚለው ጥያቄ አይደለም ትልቁ ነገር። ኤፍሬም ከኔ በላይ ብዙ ዋጋ ከፍሎበታል አልበሙ ላይ። ያው 3-2 ዓመት ያህል ለፍቶበታል። እኔ ጋር አንድ 15 ቀን ያህል ጊዜ ነው ያሳለፍነው። ያው ግን ምንድነው የተፈጠረውን ነገር ምናልባት ሊከብደው ይችላል ሊሆን ይችላል። ግን ያው አንዳንዴ ያንን የተፈጠረውን ችግር explain ስናደርግ ሌላውን ሰው በማይነካ መልኩ መንገድ መሆን አለበት ባይ ነኝ። እኔም እንደዛ ነው የማስበው። ኤፊ ያው ምናልባት አውቆ እንደማያደርግ አውቃለሁ። ምናልባት አውቆ አይደለም፣ ግን እንዳልከው ነው። ቅድም live ነው የተለቀቀው። ነገሮችን ቢኒያም ጋር ተበላሸብኝ አይነት ነው ያለው። ተበላሽ አይደለም፣ ያ ኮምፒውተር ነው የተበላሸው። ያ ደግሞ immediately fix ተደርጓል። ጠዋት ቅድም አንተ አውራው ያልከው አስፋው እሱ ጎበዝ የ sound engineer ነው። ከነዚህ አይነት error ኦች ጋር በደንብ ያውቃቸዋል ማለት ነው። እና immediately እሱ ጋር ነው የደወልኩት። እንደዚህ አይነት ነገር ተፈጠረው ስለ it's easy፣ በቃ አምጣውና ኮምፒውተሩን እላሉ ያለውን ፕሮግራም uninstall አድርገን እንደገና activate እናደርገዋለን አለኝ። ከዛ ኮምፒውተሬን በጠዋት ወሰድኩለት፣ uninstall አደረገው፣ ድጋሚ ሌላ ፕሮግራም ጫነልኝ። ከዛ sound ኡን ሞከርነው፣ ቆንጆ sound ነበረ በጣም። Even የሰራሁትን ስራ appreciate አደረገኝ። It's good፣ በቃ አሪፍ ነው። ስለዚህ ስራችሁን ጨርሱ አለ። ያው እኔም ስራችን እንደምቀጥል ነበር ማውቀው። ስመጣ ግን ኤፊ ያው ሌላ ዳጊ ጋር እንደሄደ ያው እኔም ወደ actually ዳጊ ጋር እንደሄደ የሰማሁት ከ the next day ነው። Immediately አልሰማሁም። ያው እንደሚመጣ ነበር ማውቀው፣ ግን the next day ዳጊ ጋር ሄዶ እንዳስጨረሱ ሰማሁኝ ማለት ነው።
ውላችሁ ዝም ብሎ ነው የተቋረጠው ማለት ነው?
Sorry፣ አልሰማሁም።
ውል አልነበራችሁም? የስራ ውል አልነበራችሁም? ዝም ብሎ መሄድ ይቻል ነበር ማለት ነው?
አቤት፣ ምን አልከኝ? Sorry።
በውስጥ መስመር የምታውቁት ወይ ጻፉልኝ። እንትን የስራ ውል አልነበራችሁም? ውሉ ሲፈርስ ዝም ብሎ ነው ውሉ የፈረሰው ሳትነጋገሩ? አንተ ጋር ያ sound lag ማድረግ ችግር ተፈጠረ።
ወይ
ያን አስተካክለህ ስትመጣ የለም፣ እሱ ሄዷል። So ውሉ የቱ ጋር ነው ያለው የስራ ውል?
አዎ፣ በጣም እያስቸገረኝ ነው ድምጽ፣ በጣም እንትን አለው። አይ እየተቆራረጠ ነው የሚሰማኝ። Lag ምናምን የሚል ነገር ነው የሰማሁት። ወይ እንደገና connect ላድርግ ምናልባት።
እንዴት እንደምል አላውቅም። አስፋው፣ ኢንጂነር አስፋው የጻፈውንም አንብቤ ያለው፣ እሱንም አናግሬ ያለው ባለው እሱ የሚለው አሁን ከተሰራው ስራ ይልቅ አንተ የሰራው ስራ የሚበልጥ ነው። ኤፊ ቸኩሎ አበላሽቶ ሄደ ነው። እና ሁለተኛ ደግሞ እያነሳ ያለው በጣም እንደተጎዳ፣ ሊከፈል እንደሚገባ ነው ስነግረኝ የነበረውና አንተ ደግሞ የምትነግረኝ ተስተካክሎ ሲመጣ ይመጣሉ ብለህ እየሰራ ነው። እሱ ግን ሄዶ ሌላ ቦታ ጨርሷል። በ next day ነው የሰማሁና የስራ ውል ይፈቅዳል ወይ? ስራ አልተዋዋላችሁም ወይ? በውሉ መሰረት ዝም ብሎ አፍርሶ መሄድ ይቻላል ወይ? የስራ ውል አልነበራችሁም ከኤፊ ጋር?
አዎ Actually የስራ ውል አልነበረንም። የስራ ውል አልነበረንም።
እሺ።
ስራውን ሲጀመር የጀመርነው እንደ አሰሪና ሰራተኛ አይደለም የጀመርነው። ያው friend ነን፣ ከኢዮአብም ጋር በጣም ጓደኛሞች ነን። ስራም ከዚህ በፊት ብዙ አብረን ሰርተናል ከእዩ ጋር። እዩ ይሰራል፣ ሙዚቃ በጣም ጎበዝ ነው። ስለዚህ አንዳንዴ ያው እሱ busy ስለሚሆን እኔን mix እንዳደረግለት ስራዎችን እኔ ጋር ይልክልኛል። በጣም ብዙ ስራዎች ሰርተናል አብረን፣ mix አደርጋለሁ። በዛው አንደኛ የኔን sound የኔን color ያውቃል እዩ፣ ምን አይነት ስራ እንደምሰራ ያውቃል። ስለዚህ የኤፍሬምን ስራ አብረን mix እንድናደርግ ጠየቀኝ። እዩ እንደዛ እናደርግ ሲለኝ okay ደስ ይለኛል፣ ጥሩ ነው፣ በጣም ነው ደስ ብሎኝ ነው የምሰራው አልኩት። በዛ መሰረት even ይሰማል? ይሰማል?
እየተቆራረጠ ነው ቢኒ።
አዎ ተቆራረጠ መሰለኝ። Maybe እንደገና ወይ reconnect ላድርገው እንዴ?
ይሰማል። ተቋርጦ ነበር። አሁን ይሰማል።
Okay፣ ይሰማል አሁን?
ይሰማል። አሁን ይሰማል። Yeah።
Okay እሺ። ስለዚህ ያው በዛ መሰረት ነው ስራውን የጀመርነው እና ስራዎቹን ያው በሂደት አራት አምስት እንደዛ እያደረግን ስራዎቹን ሰጡኝ። በዛ መሰረት ስራውን ጀመርን። በገንዘብ ዙሪያ ይታወቃል፣ እኔ ስንት እንደምሰራ ያውቃል፣ እዩም ያውቃል። ያው እኔ dealing ኤ ከኤፍሬም ጋር ሳይሆን ከኢዮአብ ጋር ነበረ። ከኤፍሬም ጋር አልነበረም dealing የነበረን፣ ከእዩ ጋር ነው። ስለዚህ እዩ ደግሞ እኔ በስንት እንደምሰራ ያውቃል። ስለዚህ እኔ ያውቃል በሰዓቱ ለእኔ big deal የነበረው ቢዝነሱ አልነበረም ወይም የኤፍሬምን እንትኑ መስራት። Sorry፣ ተቋርጦ ነበር መሰለኝ። ይሰማል?
እየተቆራረጠ ነው ግን ይሰማል። Yeah።
Okay።
ቀጥል።
ስለዚህ በሰዓቱ የነበረን ከሁሉም የሚበልጠው የነበረው ኤፊ በዛ ሰዓት ስራው ማለቁ ነበር ትልቁ የሁላችንም፣ ማለት ገንዘቡ big deal አልነበረም እውነት ለመናገር። እና እኔም ስለ ገንዘቡ አላሰብኩም፣ ገንዘቡንም አላወራንም ከኤፍሬምም ጋር ከእዩም ጋር። ያ ማለት ይሄ minor እንትን ነው ማለት አንደኛ ካለን ቀረቤታ አንጻር እኔም እዩም ኤፊም ካለን ቀረቤታ አንጻር ስለ ገንዘቡ dealing አልነበረንም፣ አላወራንም። ስራውን ለመጨረስ ብቻ ነው ትልቁ ትኩረታችን የነበረው እና ያንን ቀን almost ያለ እረፍት ነበር ስንሰራ የነበረው። እኔም እዮአብም busy ነበር። እዩ ራሱ ሌትና ቀን ነበር ሲሰራ የነበረው አንዳንድ finalize ማድረግ የነበረባቸው ስራዎች። እኔም እንደዛው mixing ኡን እንደዛው ሌትና ቀን ነበር ስንሰራ የነበረው። Almost 15 ቀን ያለ እረፍት ነበር የሰራነው። በዛ መሀል ነው የተፈጠረው።
Okay።
ምንድን ነው የደረሰብህ ነገር? አሁን እኔ almost እውነት ለመናገር አንድ ሁለት ዘማሪያንን አናግሬያለሁ በዚህ ዙሪያ፣ ከባለሙያውንም አስፋውንም አቶ አስፋውንም አናግሬያለሁ። እንደነገርኳችሁ ኤፍሬምንም አናግሬያለሁ። ቢንያምን ብቻ አይደለም ያናገርኩት፣ አሹንም አናግሬያለሁ። ሁሉም በጋራ የተስማሙበት ነገር ቢኖር ጎበዝ ባለሙያ እንደሆንክ ነው። አንዱ ዘማሪ ትላንት የነገረኝን ላካፍልና በዛ ዙሪያ ሊጠይቅ፣ ብዙ ስራዎችን ወደ አንተ ልኮ የሚያሰራ ዘማሪ ነው። አሁን ግን እሱ እጅ ያል
ወይ አንዴ እንደገና ልግባ፣ ድምፅ በጣም ተቆራረጠብኝ። አንዴ እንደገና ልግባ እንዴ ካልሆነ
Okay፣ ወይ እንደገና ግባ ወይ አይሰማም ምንም።
እ በጣም ያንተ ድምፅ በቃ ምንም።
እሺ ወጥተህ ግባ እንደገና።
እሺ እሺ።
ወጥተህ ግባ። አንዳንዶቻችሁ ምንድነው የምንማርበት ከሱ ብላችሁ የምትጠይቁ፣ ለምን ያስፈልጋል ያላችሁ ነገር፣ ይሄን ቅድም እንደነገርኩኝ ዝም ብዬ አይደለም። Actually ይሄን ቃለ መጠይቅ ለማድረግ በአሹ ዊነር page ከቀረበ በኋላ ከቢኒ ጋር አውርተናል፣ ከዘማሪ ኤፍሬም ጋር አውርተናል፣ ከአቶ ኢንጂነር አስፋው ጋር አውርተናል፣ ከአሹ ጋርም አውርተናል። ችግር አለ፣ መሰረታዊ ችግር አለ። ኤፍሬም ዳጊ ጋር የሄደበትን ምክንያት ሲያስረዳ ወንድማችን ያላጠፋውን ጥፋት አጥፍቷል ብሎ ነው። ያ ጥፋት በውስጥ እንድነጋገሩም ተደርጓል። ግን ጥፋቱ ቀላል ጥፋት አይደለም። ልጁ ስራው መተዳደሪያው ይሄ ስራ ነው። በእጆቹ ብዙ ስራ ይዘዋል። አሁን ብዙ ስራዎችን ሰርቶ ማደግ ይፈልጋል። So ስራውን የኤፍሬምን አበላሸ በሚል ሰበብ ስራው ሊበደል ነው ማለት። አንደኛ ሳያበላሽ አበላሸ መባል በራሱ ኃጢአትም ነው ስህተትም ነው። So ይሄ መታረም አለበት። ሌላኛው ደግሞ ልጁ መስራት መኖር አለበት። እሱ ጋር ስራውን የሰጥተው የሚጠብቁ መዘምራንም መፍራት መደንገጥ የለባቸው። ባላደረገው ነገር ማለት ነው፣ ባልተፈጠረ ነገር ማለት ነው። Technical በሆነ ችግር፣ በሚፈታ ችግር የልጁ ሙያ እንዳልነበረው እሱ እንዳበላሸ ተደርጎ ማቅረብ አንደኛ ማጥፋት ነው፣ ስሙን ስም ማጥፋት ነው። ሁለተኛ የወደፊት ስራን መጉዳት ነው። So ኤፍሬምም መትረፍ አለበት፣ ይሄም ልጅ መትረፍ አለበት። So ኤፍሬም በሱ በአሊ ጋር ከመስራቱ ጋር የተፈጠረውን ችግር ቀለል እንድልለት በሚያደርገው ጥረት ቢንያም የመስዋዕት በግ ሆኖ መቅረብ የለበትም። ቢንያም አላጠፋም። ቢንያም የሚችል ሙዚቀኛ ነው። ይሄን ከቢንያም አይደለም የሰማሁት፣ ከትልቅ ባለሙያ ነው የሰማሁት፣ ከዘማሪያኖች ነው የሰማሁት፣ ከጓደኞቹ ከኤፍሬም ጓደኞችም ጭምር ማለት ነው። ከኤፍሬም ጓደኞችም ጭምር ነው የሰማሁት። በጣም የሚታመን የሚያምኑት ሙዚቀኛ ነው። So ከጀርባ ስለሆነ ብቻ ቤት ውስጥ ያለውን እየደፈጠጥን ቤት ውስጥ ያለውን ጎበዝ ሙዚቀኛ እያሳፈርን ውጭ ውጭ ያለውን የምንሮጥ ከሆነ ግብዝነት ነው የሚሆነው ማለት ነው። So አንዳንዶቻችሁ ይሄን ታሳቢ ብታደርጉ ጥሩ ይመስለኛል። ዘማሪ ኤፍሬምን ለመጉዳት የተደረገ እንዳልሆነ በእኛ ፊት ዘማሪ ኤፍሬምም ሙዚቀኛ ቢንያምም እኩል ናቸው። ዘማሪ ኤፍሬምም መጎዳት የለበትም፣ ለፍተዋል። ቢኒም ለፍተዋል፣ መጎዳት የለበትም። ጥፋት አጥፍቶ ከሆነ ግን መጎዳት አለበት። ጥፋት የሚፈጥረውን ጉዳት ማንም ሊከላከል አይችልም፣ እንቀበላለን ሁላችንም። ግን ደግሞ ባላጠፋበት መጎዳት ትክክል አይደለም። መብትን ማስከበር ይባላል እኮ ክርስትና ማለት ዝም ብሎ በእምነት ምክንያት ቢሆን ነው ይሄን ስመታ ይሄን ስጥ የሚለው እንጂ በቢዝነስ እንደዛ አይልም፣ በትምህርት እንደዛ አይልም፣ በንግድ አይልም እንደዛ። ቢኒ ደግሞ ማደግ አለበት፣ መስራት አለበት። ሌሎች ሙዚቀኞች መበረታታት አለባቸው። ወደ ሌላ ቦታ የሚያስኬደን ምንም ምክንያት የለም። ቤት ውስጥ ቤተክርስቲያን አካባቢ ጥሩ ሙዚቀኞች ካሉ ማበረታታት ነው። ነገ ምን ብለን ነው የምንወቅሰው? ዓለም ከሄዱ መዝሙር ትተው ዘፈን ብቻ ቢሰሩ ምን ብለን ነው የምንወቅሰው? ምን ብለው የምንወቅሰው? ዋጋ አውጥተው ተከራይተው ቀንና ማታ እንቅልፍ አጥተው ሰርተው ደግሞ እነሱ በሰሩት ሌላ የሚመሰገን ከሆነና እነሱ ምስጋናውን ይቅርን ጥፋት አጥፍታችኋል፣ አበላሽታችኋል የሚባሉ ከሆነ ምን ሞራል ነው የሚኖረው? አልሚ መብቱ ነው፣ የፊኮ መብቱ ነው። ነገር ግን መብት ማለት የፈለገበት ማሰራት ይችላል፣ መብቱ ነው። መዋሸት ግን መብት አይደለም። መዋሸት መብት አይደለም። ስራ ማሰራት መብት ነው። መዋሸት ወይ ደግሞ ቢንያምን መጉዳት መብት አይደለም ነው። ሆን ተብሎ ላይደረግ ይችላል፣ በስህተትም ሊፈጠር ይችላል። ግን መጉዳት መብት አይደለም። ቢኒ ተመልሰህ ግባና እንሞክራለን እስቲ። ይሰማል ድምፅ አይደል? ቢኒ አለ? ሳሚ አስገባለሁ። ቢኒን ከቢኒ ጋር ልጨርስና በደንብ ነው ማስገባ። ቢኒ ጋር ኔትወርክም ችግር ስላለ I think ከስራ ማስወጥቼ እንትን ስራ ቦታ ሆኖ ነው ወጥቶ እያናገረኝ ያለው። I think ኔትወርክ እያስቸገረው ነው። አሁን በተቻለ አቅም አጠር አጠር አድርጌ ከእሱ ጋር ያለውን ነገር ልጨርስ እንትን እላለሁ። አሁንም ለገባችሁ ይሄን ቃለ መጠይቅ ከማድረጋችን በፊት ከኤፍሬምም ጋር አውርተናል፣ ከእሱም ጋር አውርተናል። ዝም ብለን በስሜት ወጥተን የምናወራው አይደለም። ይሄ እንድታወቅ እንፈልጋለን፣ እንድታወቅ እንፈልጋለን። ደግሞ አደባባይ ላይ የተሰራ ስህተት ስለሆነ የግድ አደባባይ ላይ መታረም ስላለበት ነው። እንደምታውቁት የዘንድሮ ቢዝነስም ያለው ፌስቡክ ነው፣ አድማጭም ያለው ፌስቡክ ነው። ያው እናንተም ፌስቡክ ላይ ነው የምትሰሙት፣ የምታደንቁትም ከፌስቡክ ነው። እንደ ድሮ አይደለም እኮ፣ ነገር ተቀይሯል እኮ። ቲቪ ራሱ የሚያይ ሰው እየጠፋ ነው። ሁሉ ፌስቡክ ስለሆነ ፌስቡክ ላይ ስም ከጠፋ ፌስቡክ ላይ መመለስ አለበት ነው። እና ከፌስቡክም ሰምተው ነው እኮ አንዳንዶቹ አሁን ኧረ ልጁ እያበላሸ ነው ይባላል የሚል ነገር የሚያወሩት። እሺ። እና ቢኒ ካለህ ሀሳብን ጨርሰህ እንድትወጣ እንትናል። እኔ ምንም ዳጊ ጋ አሊ ጋ በመሄዱ ችግር አለብን ብትል ምንም ችግር ብዙ ችግር የለብኝም። እኔ ብዙም እንትኑ አይደለም። እኔ እንደ ችግር የታየኝ እና ደግሞ convince የሚያደረገኝ ይሄንን live እንድሰራ የቢኒ እውነት መሰማት ስላለበት ነው። የቢኒ እውነት መሰማት መደመጥ አለበት። ሰው እውነት አለ፣ ቢኒ ጋር እውነት እንዳለ አሹ ያውቃል፣ ኤፍሬም ራሱ ያውቃል የቢኒ እውነት እንደተጎዳ። ይሄን ከአሹ አንደበት ሰምቻለሁ፣ ከዘማሪ ኤፍሬም አንደበት ሰምቻለሁ፣ ከአስፋው ሰምቻለሁ፣ ከአቶ አስፋው ማለቴ ነው። ከሌሎችም መዘምራን ሰምቻለሁ። የተወራው ነገር ውሸት ነው። ኤፊ ያወራው ነገር ተስፋ ተለሳለስኳል። አለባበስኩት እንዴ? አለባበስኩት እንዴ? እንዴት አድርጎ ቡግል አድርግ እንዴ? ሰሞኑን እኮ ወደ ፖለቲካ ብቻ አውርቼ ይሄን ቤት ረስቻለሁ። የእኛ ቤት እኮ ብዙ የሚመች አይደለም፣ ከባድ ነው። ሰውም በስሜት ነው የሚከተለውም የሚደግፈውም። ስለዚህ ተስፋ ያስቆርጣል። ለዛ ይሆናል እንትኑ በአንዴ ከፖለቲካ ወደዚህ ስትመጣ የሆነ መላመድ አለብህ ቤቱን። ተስፍሽ ገብተዋል መቼም። ታዲያ እንደዚህ ብጮህ በኢየሱስ ምናምን ብሎ አይወጡም አለ ቢኒ። Technical term ኦችን በደንብ እንዲያስረዳ ጊዜ ከተገኘ ኢንጂነር አስፋውን አቀርባለሁ። በዚህ ይሄ ምንድን lag የሚሉት ነገር ምን እንደሆን፣ microsecond ላይ ምን እንደሚፈጠር ምንም ነገር አናውቅም። ገብቷል አሹ ገብቷል እያልከኝ ነው። እኔ እኮ ወሬ ከያዝኩ አይጣል ነው። ደግመህ ጻፍልኝ ቢኒ፣ comment ቶሎ ቶሎ ስለሚሄድ። እና በተቻላችሁ አቅም positive ነው። አንዳንዴ ቀድማችሁ በሰማችሁት አይደለም። እሺ፣ አንዳንዶች የምትሰጡኝ ምክር ነገር እየሰማው ነው። እና እኔ አላየውም ቢኒን። ቢኒ አለ? አንድ አንድ እስቲ ቢኒ አለ የምትሉ፣ ቢኒ ገብቷል፣ አሹ ገብቷል ብለዋል። ቢኒ ገብቷል እንዴ? ቤት ውስጥ የቱ አካባቢ ነው ቁጭ ያለው? አይታየኝም። እኔ ቢኒ ድምፅ ይሰማል? ቢኒ እስኪገባ ይህ thank you. Yeah ሞን ቢኒ በጣም ግሩም ልጅ ነው። በጣም ግሩም ልጅ ነው። ነገሩ በዚህ መልኩ እንዳይመጣም ከፍተኛ ጥረት ሲያደርግ እንደነበረ አውቃለሁ እና ቢኒን በጣም የምትወዱት ልጅ ነው። በጣም እንደዚህ ደስ ይላል። በተለይ ሙዚቃ አካባቢ ሰው እንደዚህ ብስል ስልም ደስ ይላል ማለት ነው። ቢኒ በጣም ተወዳጅ ልጅ ነው ባወቅኩት ልክ ማለት ነው እንግዲህ እና ቅን ነው በጣም። ያም ቅንነቱ ነው I think ይህን risk እንድንወስድ የሚያደርገው። ኤልዳና አንቺንማ አናስገባም፣ አንቺን አናስገባም። አንቺንማ ማስወጣት እንጂ ማስገባት የኔ ሀሳብ መርጣ አስገባ። ሳሚ ቢኒ እኮ ካለ ብዬ ነው። I think ኔትወርክ እያስቸገረው ከሆነ አንዴ ቢገባና ብጨርስ ደስ ይለኛል። ያው እንደምታወቀው ኔትወርክም ስለሚያስቸግር ብዙ ሊይዘው አልፈለግኩም። እሱን ከሸኘን በኋላ ከፈለገች ኤልዳናም ትገባለች። ዛሬ ኤልዳና ራሱ ልግባ ልግባ እያለች ነው። አሹም አለ። በደንብ ብናወራ ደስ ይለኛል። እኔም አንዳንድ ነገሮች መጥራት አለባቸው፣ መስተካከል አለባቸው አይደለ? ወይ ውስጥ መጨረስ ወይ ደግሞ ውጭም ከሆነ ደግሞ ውጭ ከወጣ ደግሞ ውጭም በትክክል መጨረስ። መቅደም ያለበት እዛው አካባቢ መፍታት፣ አደባባይ ከወጣ ደግሞ አደባባይ ላይ ልክ ልክ ቦታ ቦታ ሰጥቶ፣ ቦታ ቦታ ሰጥቶ ሀቃቁን የሚመለከተው እንደሚመለከተው ሰጥቶ እና እንደዚህ በተለይ ደግሞ እንደዚህ ከመጋረጃ ጀርባ ሆነው የሚሰሩ ጠንካራ ወጣቶች መበረታታት አለባቸው። ይሄን እኔ ለሌሎችም መዘምራን ማስተላለፍ ፈልጋለሁ። ትሰማላችሁ እንደዚህ አይነት ወሬ። በተቻለ መጠን ቤት ውስጥ ያለን ማበረታታት ጥሩ ነው። Plus ደግሞ የነሱ እድገት የነሱ ጥሩ አድርጎ መስራት ነው ዝማሪያችሁ በደንብ እንዲደመጥ የሚያደርገው። So ምንም እንኳ ዋንጫውን ብቻችሁን ብትወስዱ ቢሆኑም ግን አብሮን የሰራን ክፍል ማመስገን፣ ችግር እንኳን ቢፈጠር መደበቅ፣ ችግር እንኳን ቢፈጠር በአደባባይ ዓለም አሁን እኔ ቢኒ እንኳን አላጠፋም፣ ምንም ነገር አላጠፋም። ቢኒ ቢያጠፋ እንኳን አይወራም እንደዛ። ሌሎቻችን ከዚህ መማር አለብን። ቢኒ እንኳን ቢያጠፋ አይወራም እንደዛ። ምክንያቱም ሰው ሊሳሳት ይችላል። የመታረም እድል፣ የማደግ እድል፣ የመለወጥ እድል ያስፈልጋል። በተለይ ቤት ውስጥ ሰው ዓለማውያንም ከዚህ የተሻለ ያደርጋሉ ማለት ነው። ይተባበራሉ፣ ይደጋገፋሉ፣ ይተጋገዛሉ። ካልረዳናቸው፣ ካላገዝናቸው፣ ካላበረታታናቸው አያድጉም። ሌላ ቦታ ማበረታቻ ሲያገኙ መሄዳቸው አይቀርም። ሰው ሄዱ ብለን ለመውቀስ ደግሞ ስንጣደፍ እንደኛ በቃ ግብዝ አይኖርም ማለት ነው። እንደኛ ግብዝ አይኖርም ማለት ነው። ስለዚህ ከዚህ መጠበቁ ጥሩ ነው። አሁን ዝማሬ እያወጣችሁ ያላችሁም ስራም እየተሰራላችሁ ያላችሁም መዘምራን በዚህ ብታዩ ነው ደስ የሚለኝ። ምናልባት ኤፍሬም ያደረገውን አይነት ስህተት ባለመድገም ማለት ነው። ባላጠፋበት ይቅርና ቢያጠፋም እዛው መመካከር ጥሩ ነው፣ አደባባይ ላይ ከሚወጣ። ቢኒ ካለ ገብተህ ብትጨርስ ደስ ይለኛል። በትንሹም I think ካልገባም ብዙ አውርተናል። በቂ የሚበቃን ያህል እውነት አግኝታችኋል ብዬ ተስፋ አድርጋለሁ። ኢንጂነር አስፋው technical term ኡን በደንብ ስለሚያውቅ ጊዜ አመቻችተን more መረጃ የሚፈለግ ከሆነ በተለይ ቢኒን ከማዳን አንጻር ነው። ይሄኛው አላማችን ቢኒን ከማዳን አንጻር ነው። የቢኒን ቢኒ ላይ ቢኒ እየተጎዳ ያለው ጉዳት መቆም እንዳለበት ኤፍሬም ራሱ ያምናል። I think በየትኛው ሚዲያ እንደሚቀርብ ባላቅም እሱም ወጥቶ ይሄን ነገር ለማስተካከል እንደሚጥር ቃል ገብቷል። ዛሬ ባያደርገውም ማለት ነው። So ከኤፍሬም ጋር ያወራነው ነው፣ ከሌሎችም ጋር ያወራነው ነው። ጥፋት አለ። በራሱ አንደበት ወንድማችን እንዲናገርና እሱ ጋር ስራ እያሰራችሁ ያላችሁ ዘማሪዎች ምንም ስጋት እንዳይገባችሁ። Even ኤርሚያስ አስፋው፣ ኢንጂነር አስፋው ሲያወራ በጣም latest ቴክኖሎጂን እየተጠቀመ ያለው ልጁ እና አሁን እንኳን አለ ከወጣው ዝማሬ ይልቅ ጥራት ያለው ምርጥ ድምፅ ያለው ልጁ እጅ ባለው ነው። እኔ አሁን ብሰማም technical ነገር ስለማላቅ ነው እንጂ ከወጣው ይልቅ የተሻለ አሁንም ተበላሽ ተብሎ የተካሄደ ነው። ስለዚህ ተበላሽ ተብሎ መሄድ ጥሩ ባይሆንም ተበላሸ ተብሎ ማውራት ግን ጉዳቱ የትየለሌ ነው። ያ ነው ችግር የፈጠረው። በልጁ ቢዝነስ ላይ ችግር የፈጠረው፣ የወደፊት ስራው ላይ ችግር ይፈጥራል። ስነ ልቦና ላይ ችግር ይፈጥራል። ቢያጠፋ እንኳን እንደዚህ አይደረግም። ይሄን ነው ማስተላለፍ የምንፈልገው። ቢኒ ካለህ ተመልሰህ ገብተህ ከሆነ፣ እየሰማኝ ከሆነ ገብተህ እንትን ብታብራራው፣ የመጨረሻውን ብትሰጥ፣ ሌላ ጊዜ በተሻለ ሁኔታ። እዊ ለቢኒ እግዚአብሔር ይጨነቃል። ታዲያ ለኤፊም ለምን አልተጨነቅም? እግዚአብሔር ለምንድን ነው ወጥቶ አደባባይ ላይ ያወራው? እንተሳሰባ። ለኤፍሬም ለኤፍሬም ሲሆን እግዚአብሔር አይጨነቅም። ለቢኒ ሲሆን ነው እግዚአብሔር የሚጨነቀው። በጓዳ ይለቅ፣ የሱ ቢዝነስ በጓዳ ይፍረስ፣ የኤፍሬም ቢዝነስ ያብብ ነው። ይሄ ተገቢ የሆነ ሚዛን መኖር አለበት። ይሄ ሀሜት አይደለም ማውራው፣ ከራሱ ከኤፍሬም ጋር ያወራሁትን ነው የማወራችሁ ማለት ነው። ተገቢ አይደለም። የሆነው ነገር ትክክል አይደለም። በአደባባይ ስም ጠርቶ አበላሸብኝ ያለው ነገር ራሱ ኤፍሬም ያመነበት ነው። ትክክል አይደለም፣ ተሳስቻለሁ ነው። ምክንያቱም አልተበላሸም። የተበላሸው technical የ system ችግር ነው እንጂ የሙያ ችግር አይደለም። በጣም ብዙ ስራዎችን ሰርቷል። ነቢ ቡጨቃ አይደለም፣ ቡጨቃ አይደለም። በጓዳ ብዙ አውርተን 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 ነው የወጣው። በ group discussion አውርተን፣ በግል አውርተን፣ ባለሙያ አውርተን ስህተት መኖሩ ከታመነ በኋላ በአደባባይ ስለሆነ የተፈጠረው፣ በአደባባይ ደግሞ ቢዝነሱ እየተጎዳ ስለሆነ፣ ስራው እየተጎዳ ስለሆነ፣ ስነ ልቦናው እየተጎዳ ስለሆነ፣ የልጁም እውነት መደመጥ ስላለበት፣ የዛኛው ወገን እውነት ተብሎ የተላለፈው ነገር ግን እውነት ያልሆነው ብዙ ስለተደመጠ፣ እውነት የሆነው ነገር ደግሞ ተደምጦ መስራት ስላለበት፣ ልጁ ቤተሰቡን ማስተዳደር ስላለበት፣ እሱ እጅ ያሉ ስራዎችን የሰጡት አርቲስቶችም ማረፍ ስላለባቸው፣ ሊሰጡ አስበው ያቆሙት ሊያቆሙ የሚያስቡ ሰዎች መለስ ብለው እንደገና እንዲያስቡት፣ አሊ ከሰራው የተሻለ ስራ ሰርቶ እንዳለ፣ ችግሩ የ system ችግር እንደሆነ፣ በሰዓታት ልዩነት የተፈታ እንደሆነ፣ ኤፍሬም ቸኩሎ ሄዶ አሊ ጋ እንዳሰራ። እንደውም አንድ ነገር አንስቷል ኢንጂነር አስፋው፣ በምንም ፍጥነት ቀድሞ እዛ ጋር እየተሰራ ካልሆነ በስተቀር በምንም ፍጥነት በአንድ ቀን ውስጥ ማለቅ አይገባም ነበረ። ኤፍሬም ጋር ቀድሞም የተካሄደ ነው። ድንገት I think አሊ ጋር ቀድሞም የተካሄደ ነገር ከሌለ በስተቀረ ድንገት የሄደ አይደለም። ይሄኛው አቶ አስፋው፣ ኢንጂነር አስፋው አዲስ አበባ ዩኒቨርሲቲ መምህር ነው። ሁሉንም በደንብ የሚያውቅ፣ ስለ ሙዚቃ ትልቁ I think ትልቅ በመስኩ በ sound መስክ I think ትልቁ ባለሙያ እሱ ነው። እስቲ እኔ ብቻ አይደለም ይሄን የሰማሁት፣ አሹንም ጋር አናግሬዋለሁ በዚህ ዙሪያ። አሹ ስለሆነ ያቀረበው፣ አሹ እኔና ኤፍሬም ሆነን በ group አውርተናል በዚህ ዙሪያ። አሹ እኔ ካወራሁት ትክክል ያለው ነገር ካለ እስቲ አንተም ገብተህ ብታወራ ደስ ይለኛል። አሁን ሳየው ቢኒ አልቻለም፣ ኔትወርኩ እያስቸገረው ነው መሰለኝ። በቂ ምላሽ ሰጥቶናል። በሌላ ጊዜ ከዚህ በላይ መደመጥ አለበት ብሎ ካሰበ በሌላ ጊዜ እንመጣለን። I think this enough። አሹ ውስጥ ግባና ስላወራን በዚህ ዙሪያ ከኤፍሬምም ጋር ከአንተም ጋር አንድ ላይ ስላወራን፣ አንተም ኤፊንም ቢኒንም አውርተሃል፣ plus ደግሞ አቶ አስፋውንም አውርተሃል እንደነገርክኝ ከሆነና እስቲ መግባት የምትችል ከሆነ፣ ምቹ ቦታ ካለ ያወራነውን ብታብራራ። ሰው በቃ ሀሜት ነው የሚመስለው እንደዚህ ስናወራ። እኔ ደግሞ ቤቱን በዚህ ዙሪያ ካቆምኩ ስለቆየው እንደዛ እንዲሆን አልፈልግም። So አሹ ትገባለህ? አቤ ሰላም ብያለሁ። ጠዋት ነው፣ ምሽት አይደለም እዚህ። አሹ ካለህ አላቅም፣ እያየሁህ ነው ከላይ። ቢኒም ካለ እድሉን ሰጥሃለሁ።
ሰው ሲጠቃለል ቢኒ አላጠፋም፣ ቢኒ አላጠፋም የኤፍሬምን mixing ማለት ነው። በጣም ድንቅ ባለሙያ ነው ቢኒ። እግዚአብሔር ይመስገን ስለ ቢኒ ማለት ነው። ስለዚህ ቢኒ ጋር እያሰራችሁ ያላችሁ ሰዎች ልባችሁ እርፍ ይበል ማለት ነው። እሺ 2 ደቂቃ 2 ደቂቃ ልስጥህ ወይስ አሁን ገብተህ 2 ደቂቃ አውርተህ ነው የምትወጣው? እሺ 2 ደቂቃ ብቻ ነው የሚለው። 2 ደቂቃ ነው የምታወራው ወይስ ከ2 ደቂቃ በኋላ ነው የምታወራው? Invite ላድርግህ አሁን። ፊፊ ያ አደባባይ ስለሆነ ምንም ብንሸፋፍነው ያው ምንድን ነው አባይ ሚዛን እንሆናለን። የኤፍሬምን ድምፅ አሰምተን የቢኒን ድምፅ ካላሰማን አባይ ሚዛን ነው የምንሆነው። እግዚአብሔር ደግሞ አይወድም። ታዋቂም ይሁን ታዋቂም ያልሆነ ይሁን፣ በጓዳ የሚሰራም ይሁን በአደባባይ የሚሰራ፣ ያ ኤልዳና ሐዋርያ። እኔ በጣም ደግሞ ብዙ በዚህ አጋጣሚ ብዙ አወቅኩት ልጁንና ብዙ መዘምራንም ደውለውልኝም ነበር። እኔም ደውዬ ያናገርኳቸው ሰዎች አሉ። በጣም የሚሰጡት ምስክርነት ተመሳሳይ ነው። ያ ባለሙያ የሚሰጠኝ ምስክርነት በጣም ተመሳሳይ ነው እና እንደዚህ ጎበዝ የሆነን ባለሙያ አበላሸ ብሎ እንትን ከመጣል ያበለጠ አስቸጋሪ ነገር የለምና ማበረታታት ነው እንዴ ሰው የራስን ማበረታታት ነው። ብልጥማ መሆን አለብን። ዓለም እኛ ጋር ያለው ሸፋፋ ይሻላል እዛ ካለው ቀጥ ካለ አይመስላችሁም? አሹ ካለ በዚህ ዙሪያ ሀሳብ ስጥና ከዛ ሳሚም ይገባል። ዛሬ እልዳናም ገባለሁ ያለች ነው። ማን ሊቦት እንደሆነ አላውቅም። እስቲ አሹ ሀሳብን ስጥና ከዛ ወደ ሳሚ እንሄዳለን። አሹ comment ስጠኝ። ከ2 ደቂቃ በኋላም ካልክ አልፏል። 2 ደቂቃም ካልክ ትችላለህ። 2 ደቂቃም 1 ደቂቃም ትችላለህ። ዋናው እውነታውን ነው። ማትችል ከሆነ ግን ሳሚን ላስገባው ነው። Okay፣ ሳሚን ላስገባው። ሳሚም የሰማሁት ነገር አለ እያለኝ ነው። እስኪ ሳሚም ሀሳቡን ያካፍለንና ሳሚስ አለ? ሳሚ ያ አለ፣ ከላይ ከላይ ይታየኛል ሳሚም እንዳለ text ኡ በፍጥነት ስለሚያልፍ። ያ ውስጡ ጸጋ ብዙ አለው። Okay፣ አሹን ላስገባና ሳሚ ይደመድማል ማለት ነው። አሹ እየገባ ነው። Yeah, hello አሹ።
እንደምን አለ ደስዬ?
Yeah አለው፣ እግዚአብሔር ይመስገን። አንተ እንዴት ነህ?
ሰላም ነው?
ሰላም ነው። አንድ ግብዳ ወቀሳ ቀርቦብሃል። ያው እኛም አውርተናል። በዚህ ጥፋት ላይ ያንተም እጅ አለበት ይባላል። ምክንያቱም በአንተ page ነው የቀረበው። ስም ከነአባት ደጋግሞ ሲጠራ ነበረ። So በአንተ page ነው የተላለፈውና ብዙ ሰው አይቶታል። ቢኒያም አበላሽቶታል፣ አበላሽቶብኝ በጸሎቴ ምላሽ እጄ ተሰራ ነው የሚለውና አንተም እኔም እንደሰማነው ደግሞ ነገርየው ሌላ ነው እና ቢኒያምም በተወሰነ መልኩ የ connection ችግር ቢኖርም ያወራን ነገር አለ። አንተም ከ interview በፊትና ከ interview በኋላ የደረስክበት ድምዳሜ ምንድን ነው?
ያው አሁን እየተከታተልኩ ነበረ። እኔ ቢኒንም አይቼዋለሁ። በዚህ አጋጣሚ ቢኒ በጣም እግዚአብሔር ይባርከው። የሚናገረው ነገር ሁሉ በጣም በማስተዋል እና እንደዚህ የሆነ ወሬን ለማራገብ ሳይሆን በቃ ስሙን ስራውን እንደሚችልና ስሙ ለማጽዳት ያደረገው ነገር ነው።
እውነት ነው።
ጥሩ ነው። እግዚአብሔር ይባርከው። አጠቃላይ ሁኔታው ምንድን ነው የተፈጠረው? ያው ከኤፍ ጋር ይሄንን interview ስናደርግ ለሁሉም ሰው እንዲረዳው የምፈልገው ቢኒያምን ለማንሳት አይደለም፣ አላማችንም አልነበረም። ጥያቄ ውስጥም የቢኒያምም ስም የለም፣ ስለሱ ይወራል የሚልም ሀሳብ የለም ፈጽሞ። እና ከኤፍ ጋር ሁሉም ሰው አሁን interview ን ገብቶ ማየት ይችላል። እኔ ፌስቡክ ላይ አለ፣ ብዙ ሰዎች ፌስቡክ ላይ አለ፣ ዩቲዩብ ላይም አለ፣ ገብቶ ማየት ይቻላል። ቢኒያም የተነሳው 1 ደቂቃ በማይሞላ ሀሳብ ውስጥ፣ በእርግጥ 1 ደቂቃ ብዙ ዋጋ አለው አውቃለሁ፣ information ስለሆነ ማለት ነው። ግን እኔ እዛ ቦታ ላይ ቢኒያምን የተነሳበት ምክንያት ቢኒያምን ለመውቀስ ወይንም ደግሞ ቢኒያም እንደዚህ ስህተት ሰራ ለማለት ሳይሆን እዛ ቦታ ላይ ለኤፍ ጥያቄ ያቀረብኩለት ክርስቲያን ነበረ ወይ? ብዙ ሰዎች አላማችን ምንድን ነው? ዳግማዊ አሊ ጋር በማሰራቱ በጣም ብዙ ቪዲዮ ተሰርቶበታል። ኤፍ ላይ ብዙ ትችቶች ደርሰውበታል። ግን እውነታው ምንድን ነው የሚለውን ነው እኔ as journalist ወይንም as a host ነው የቀረብኩት እዛ ቦታ ላይ እና ለኤፍ ጥያቄ ያነሳሁት ያንን ነው። ክርስቲያን ጋር ሄደህ ነው ወይ ከዛ በኋላ ወደ ዓለማዊ የሄድከው የሚለውን ነገር ለማጥራት ነው። በዛ አጋጣሚ ስም mention ተደረገ። በቃ ያቺ ነች እንግዲህ አሁን ይሄንን አይነት ችግር የፈጠረው። እኔ አሁን ቢንያምን እረዳዋለሁ። ቢንያምንም ኤፍንም አውርቼዋለሁ። ኤፍ እና ቢንያም አሁን ነገሩ እንደዚህ ሚዲያ ላይ ይውጣ እንጂ ኤፍ እና ቢንያም ነገሩን ተነጋግረዋል፣ ተማምነዋል። ሶስታችንም ሆነን ቅድም ቢንያም እንዳለህ ኤፍ ራሱ በቃ ስሙን በመጥራቴ sorry ብሎታል ቢንያምን። እኔም እየሰማው ቢንያምም አለ አሁን ቅድምም ራሱም ተናግሯል። ግን ኤፍሬም ስሙን ሲጠራ ቢንያምን ለመውቀስ ወይንም የቢንያምን መጥፎ ነገር ለመስራት ወይንም ቢንያምን ለማጥላላት አይደለም እዛ ቦታ ላይ የጠራው። በቃ live ነው የቀረበው። ድንገት ማንኛውም ሰው ሊሳሳት በሚችል መልኩ ተሳስቷል። እዛ ቦታ ላይ እኔ ክርስቲያን ነው ወይ ብዬ ጥያቄ ባላነሳለት ኖሮ ኤፍሬም ራሱ ያንን ነገር አያነሳም ነበረ። እኔ ደግሞ ክርስቲያን ነው ወይ ብዬ ያነሳውበት ነገር ወቀሳ ስለበዛበት መጀመሪያ ክርስቲያን አቀናባሪ ጋር እንደሄደ እንዲናገር ብቻ ነው ያ ቦታ የተነሳው እንጂ የቢንያምን ስራ ቢንያምን የሆነ ነገር ለማድረግ አይደለም ያን ቦታ ያነሳ ነው። ቢንያም ጋር አውርቻለሁ በደንብ፣ በጣም humble ነው። ለኤፍሬም ጥሩ አመለካከት አለው። Still ኤፍሬምን ያከብራል፣ ይወዳል። ለኤፍሬም ጥሩ አመለካከት አለው። ስራውንም በደንብ ይሰራል። ኤፍም ነግሮኛል፣ በደንብ ይሰራል፣ ልጁ ይችላል። ሌሎችም ዘማሪዎችን ጠይቅ ያለው ለቢኒያም ጥሩ አመለካከት ነው ያላቸው። ቢኒያም ጎበዝ ሰራተኛ ነው፣ ጎበዝ mix ያደርጋል በደንብ እና ለዛም ነው ኤፍሬምም እኮ የሄደው ቢኒያም ጋር ብሎ ሰው ቢሆን ኖሮ እኮ ቢኒያም ጋር መጀመሪያም አይሄዱም ነበረ። ኤፍሬም ራሱ እኮ ዋጋ ሰጥቶ credit ሰጥቶት ነው ቢኒያም ጋር ሄደው፣ ምክንያቱም እዮአብ ስለሚያውቀው ማለት ነው። ቅድም ቢኒያም እንዳለው። Anyways ዋናው ነገር ምንድን ነው? የልጁ ስራው እንዳይበላሽበት እንፈልጋለን። ማንም ሰው ኤፍሬምም ጨምሮ የቢኒያም ስራ እንዲበላሽበት የሚፈልግ ሰው የለም። ሁሉም ሰው የሚፈልገው ቢኒያም ስራውን እንዲሰራ። ሁኔታው የተፈጠረው ደግሞ ቅድም እንዳልከው እኔ ከአቶ አስፋውም ጋር አውርቻለሁ፣ ከቢኒም ጋር አውርቻለሁ፣ ያው ከአንተም ጋር ከብዙ ሰዎች ጋር አውርተናል። ያ ነገር የተፈጠረው ያው technical ችግር ተፈጥሯል። Technical ችግር ተፈጥሮ ያን አይነት ሁኔታ ሆኗል። ግን አሁን በጣም በጋለ ሁኔታ ነገሩን እንደዚህ በጣም ማራገቡ ምንድን ነው ጥቅሙ? እኔ አሁን ምለው በጣም ነገሩ ከተራገበ ለቢንያምም ለኤፍሬምም ለእኔም ለአንተም ለሁሉም ሰው ምንድን ነው ጥቅሙ? በቃ ይሄ ነገር ተፈጥሯል። ስለዚህ የቢኒያም ስራ መወቀስ የለበትም። ልጁ ይችላል። ይሄንን credit ሰጥቶ ኤፍሬምም እኔ ፊት ነግሮታል። ቢኒያምን አድንቆታል፣ ጎበዝ ነህ ብሎታል ኤፍሬም ራሱ። እና አሁን ሁለቱ ተነጋግረዋል። ሚዲያ ላይ ሊቀርብ እንደነበረ ነው ማቀው ነበረ። Anyways ግን በዋናነት ምንድነው በዋናነት እንትኑን ሁኔታውን ሁለቱ ተነጋግረዋል። በዚህ መልኩ ሚዲያ ላይ ከመጣ ቢኒያም humble በሆነ በተረጋጋ መንፈስ እያስረዳ ነው ያለው። ስለዛ ደሱ አሁንም የምነግርህ ነገር ምንድን ነው፣ ቢኒያምን አስገባውና በደንብ አድርጎ ያስረዳል። እያስረዳ ስለሆነ ባለቤቱ ከግንዱ ስማ፣ ከዛ በኋላ የምትወስነውን ውሳኔ ትወስናለህ። ነገሩ ምንድን ነው? አሁን ቅድም ሳሚም እዚህ ጋር comment ሲያደርግ አይቼዋለሁ። አሹ ይቅርታ መጠየቅ አለበት። አሁንም comment እያደረገ ነው፣ አንተን ያራገብከው ምናምን እያለ ነው። እና ምንድን ነው መንፈሱ? አሁን ለሳሚም ለሌሎች ሰዎችም የምነግረው እኔና ኤፍሬም እዛ ቦታ ላይ ስንቀርብ ቢኒያም የሚባል ጭራሽ እግዚአብሔር ምስክሬ ማንም ስሞ ቢኒያም የሚባል ሀሳብ እኔ ቢኒያምን አላውቀውም ከዛ በፊት፣ ከቪዲዮ በኋላ ነው ቢኒያምን ራሱ ያወቅኩት። እና ቢኒያም አላማችን አልነበረም ጭራሽ ጭራሽ እሱን የመጉዳትም አላማ አልነበረንም፣ ስሙን የመጥራትም አላማኩት። እኔ ጥያቄ ጠየቅኩት። ክርስቲያን ነው ወይ የሚል ጥያቄ ስለጠየቅኩት ነው ኤፍ ያነሳው እንጂ ኤፍሬም ራሱ እሱን ለመጉዳት ብሎ አይደለም። ይሄንን ነው እንግዲህ ማለት።
ያ እዛ ጋር ያው መቼም በውስጥ ብዙ አውርተናል። እኔም እንደተነጋገሩም ሁለቱም እንደተነጋገሩ የደረሱበትንም ድምዳሜ ሰምቻለሁ። እንደዚህ ባይሆን ደስ ይለኛል። እኔ ራሴ ምንም የማልዋሽ ነገር ያው ስለ አውርተናል በዚህ ዙሪያ። Even ያ በዛ ሰዓት ላይ ስሙን ባይጠራ ራሱ ከዛ በፊት ቀድሞ ተጽፏል። በሆነ ዘማሪ page ላይ ተጽፎ ቢኒ ገብቶ ከሆነ አላቅም፣ ያስረዳናል ከገባ በኋላ። ተለጥፎ ሲያይም ስሜቱን እንደተነካና even ከአዲስ አበባ ወጣ ብሎ እንደቆየ ነው የነገረኝ። አርባ ምንጭ ዝም ብሎ ሄዶ እንደቆየ ይሄኛው interview ሲደመር ነው more በልጁ ላይ ጉዳት ያመጣው። ኤፍሬም እና ቢኒ በአንድ ሚዲያ ሊቀርቡ ግብዣ ተደርጎላቸው እኔ እስከማውቀው በቴሌቪዥን ቀርበው እንዲነጋገሩ ተፈልጎ I think ኤፍሬም ፈቃደኛ አይደለም። ቢኒያም ደግሞ እንደምታውቀው ስበዛ humble ነው። እኔ ደግሞ በአጋጣሚ ትላንት ከሆነ አገልጋይ ጋር ስናወራ ብዙ መዝሙር ወደ እሱ እየላከ የሚያሰራ አንድ ሁለት ሰው አውርቻለሁ። ግን ስራውን የሰጡ ሰዎች መፍራት እንደጀመሩ ነው።
ግን ደሱዬ እዚህ ጋር
የልጁ ቆይ ልጨርስና ትመልሳል። የልጁ ሙያ የቀረበበት መንገድ በአደባባይ ነው። አሁን ኤፍሬም ዋሽቷል የሚለውን ለማራገብ ሳይሆን ስህተት የሚፈጠር intentional የሚሆን ይሄ የዚህ ልጅ ስራ በአደባባይ አደጋ ውስጥ ወድቋል። So ይሄን በአደባባይ መታደግ አለበት። አንደኛው መታደግ ያለበት ኤፍሬም ነው። ይሄን እኔና አንተ ከምናወራ እሱ መጥቶ ቢያወራ በጣም የተሻለ ነበረ። ኤፍሬም መጥቶ I'm sorry፣ እንደዚህ አይነት ስህተት ተፈጥሯል፣ ልጁ ጎበዝ ነው፣ ቸኩዬ ሄጃለሁ፣ እኔ understand አደርጋለሁ። አንድ ቀን ስቀር ይሄ ሲፈጠር emotional ሆኖ ሊሄድ ይችላል ብዬ እረዳለሁ። ይሄን ለራሱ ለኤፍሬም ነግሬዋለሁ። ነገር ግን በአደባባይ መጥቶ የልጁን እጁ ላይ ያለውንም ስራ save ማድረግ አለበት። ወደፊት የሚሰራውንም ስራ save ማድረግ አለበት። በዚህ ልጅ ላይ የሚደርሰው ክሳራ ሌሎችንም ተስፋ የሚያስቆርጥ መሆን የለበትም። እንደዚህ የሆኑ humble የሆኑ ሙዚቀኞቻችንን በስርዓት ልንይዛቸው ልንንከባከባቸው ይገባል እንጂ ቢያጠፉ እንኳን አንደኛ poster already በስሙ ተለጥፏል። ስሙን ባያነሳም አበላሸብኝ ስል ኢየሱስ ማን እንደ ተለጥፎ ታውቋል። ልጁ ያ ራሱ ተሰምቶታል። መጀመሪያው ነው ስሙን ሳይጠራ ራሱ ተሰምቶታል። Already አበላሸብኝ ተብሎ ከተለጠፈ ፎቶ ስለወጣ ስሙን ባያነሳ ራሱ ከባድ ችግር ውስጥ ገብቷል ልጁ። ስሙን ሲያነሳ ግን የበለጠ ነው የተጎዳው። So አሁን ከአደባባይ የተሻለ መፍትሄ የለም፣ በአደባባይ ላይ ስለተበላሸ። ግን ይሄንን እኔና አንተ ኤፊ መጥቶ ቢኒ እየመጣ ከሚሆን በጥሩ setup ላይ እኔ መክር የነበረው ወጥተው እንዲነጋገሩ ነበር። ሊያደርገው አልቻለም ኤፍሬም ማለት ነው፣ እኔ እስከማውቀው ድረስ ማለት ነው። እና ከዛ አንጻር ነው፣ ከማራገብ አንጻር አይደለም፣ ኤፊን ከመጉዳት አንጻርም አይደለም። ቢኒ የሚባል ምርጥ ሙዚቀኛ ከመታደግ አንጻር ነው። የኤፍሬምን social media ተባለ ተብሎ የሚፈጠረውን ነገር ለመቀየር ቢኒ መስዋዕት ሆነዋል። ይሄ ነገር መቅረት፣ ይሄ ነገር መስተካከል ወደ ቦታው መመለስ አለበት። ቢኒ ምርጥ ብቁ ሙዚቀኛ ነው። ይሄንን አንድም አይደለም የሚል አልሰማሁም። ከሙዚቃ ባለሙያ እስከ ዘማሪ ድረስ ማለት ነውና ይሄን እውነት ማምጣት ብቻ ነው የኔ ፍላጎት፣ ከቢኒም ጋር ከአንተም ጋር የተነጋገርነው ማለት ነው።
Yeah፣ ደሱዬ ምን መሰለችን ነገር ልበልና ልጨርስ፣ እንደው ሌላ ጥያቄ የማትጠይቀኝ ከሆነ በአጠቃላይ ምንድን ነው ምልህ፣ ኤፍ ጋር አውርተናል እኛ እና ከኤፍ እና ከቢኒ ጋር አውርተን የጨረስነው ነገር ምንድን ነው? ቢኒ ያው ቃለመጠይቅ ይዟል። አንተ ቅድም እንዳነሳኸው ከ Evangelical ጋር ቃለመጠይቅ ሊያደርግ ተነጋግረዋል የፊታችን ቀኑን። እና ኤፍ ያለው ምንድን ነው? አድርግ፣ ቃለመጠይቁን አድርግ። ከዛ በኋላ ግን
አብሮ መሄድ ለምን አልፈለገም? ኤፊ አብሮ ለመሄድ ለምን አልፈለገም? አብሮ ግብዣ የመጣው አብሮ እንዲሄዱ ነው።
ልጨርስልህ።
እሺ።
ከዛ በኋላ አብሮ መሄድ አለመፈለጉን እኔ አይደለም የምመልሰው፣ እሱ ራሱ ነው የሚመልሰው። ግን ከዛ በኋላ ያለውን ልንገርህ፣ እኔ ፊት የሰማሁትን ኤፍሬም። ከዛ በኋላ ግን ስምህን ለማደስ ማንኛውንም ነገር ማንኛውንም እርምጃ እወስዳለሁ፣ ቀርቦ ራሱ በቪዲዮ መናገር ካለብኝ እናገራለሁ ብሎታል። ይናገራል። ይህን የሰማሁትን ነው እኔ የምነግርህ። አሁን እኔ የማውቀው ቢኒ ሮብ Evangelical ላይ እንደሚቀርብ ነበረ ማቀው፣ እውነቱን ለመናገር ማለት ነው። እዛ ላይ ቀርቦ ከዛ በኋላ ደግሞ ቢኒም የተነጋገርነው እኔም የተነጋገርነው እኔም የእንትኑ አካል ስለነበርኩ እኔም በሚዲያ የቢኒያምን ስራ ለመመለስ ልሰራ በተጠቀምኩበት በፌስቡክም በዩቲዩብም የቢኒያምን ስም ለመመለስ እኔም እንደምሰራ ኤፍሬምም እንደሚናገር ከእንትኑ በኋላ ማለት ነው፣ ከ interview በኋላ እሺ ተባብለን ነው የጨረስነው። እና አሁን በእንደዚህ አይነት ሁኔታ መምጣት እያደረገ ያለው ምንም እንትን ለማንቋሸሽ ያደረገው ጥረት የለም። በጣም አድንቄዋለሁ። ልጁ humble በሆነ መንገድ ነው እየሄደ ያለው። ስለዚያ አሁን መሆን ያለበት ምንድን ነው? እንጠብቀው። አሁን እኮ ነገሩ ተንጠልጥሎ ያለ ነገር ነው። ተንጠልጥሎ ባለበት ሁኔታ ነው ድንገት አሁን ይሄ ቪዲዮ ተከሰተ እንጂ ይሄ ቪዲዮ ባይከሰት እና እንደተባባልነው ሆኖ ቢሆን ኖሮ ሮብ ከዛ በኋላ ወደ ሚዲያ መተን የምንሰጠው ምላሽ ይኖር ነበር። ስለመጣን እንግዲህ ምን እንደሚሆን አላውቅም ወደፊት።
የሰለሞን ግዛው የውይይት ሀሳቡ በዚህ ቢሆን ጥሩ ነበር የሚለው ነው። ሶል በጣም ትክክለኛ ሀሳብ ነው ያነሳው። ግን የዛሬ ውይይት ዓላማችን ቢኒያም ጎን መቆም ነው። ጎን መቆም መታደግ ነው። የቢኒያምን ስም መታደግ ነው እየተጎዳ ያለው እሱ ጫማ ስር መሆንን አስበን ስለሆነ ማለት ነው። አሹ ወጥቷል። I think ሰዓቱ ስላለፈበት ነው። አሹ ያለው መረጃና እኔ ያለን መረጃ እኩል ነው፣ ግን ከቢኒ ጋር ቀርቦ በሚዲያ እኩል መነጋገሩን አልፈለገም። የፈለገው ቢኒያም ካወራ በኋላ መልስ መስጠት ነው የፈለገው። በስህተቱ አምኗል፣ እኔ በማውቀው ልክ ማለት ነው። ግን እሱ ራሱ በቀላሉ ሊሸፍነው የሚችል ነው። ለምን በዚህ ልክ እንዲሄድ እንደሚፈልግ አላቅም። ኤፍሬም ግን ተወደደም ተጠላም ቢኒያም is innocent። የቢኒያምን innocent እንትን እንላለን። ካፕቴን ሰለሞን ያነሳው ሀሳብ ሌላ ውይይት የሚፈልግ ነው። መዝሙርና ዘፈን እንዴት እየተገናኙ እንደሆን እሱ በጣም አስቸጋሪ ነው። እንትና ዳግም ቀልድ ብጤ እንትን ብሎ ነበር ዳግማዊ ጥላሁን ትንሽ ትንሽ ቀልድ ብጤ አድርጎ በፊቱን እንደዚህ አድርጎና ዘፈን የት ሰምታችሁ ነው ምናምን እያለ ሲቀልድ ሰምቻለሁ። እሱ ትልቅ ችግር ነው። መወያየት አለብን ወደፊት። በሱ ስንመጣ እነ ቢኒም አንድ ሰልፍ ሊሆኑ ይችላሉ። እነ ቢኒንም ልንወቅጣቸው እንችላለን። መቼም እነሱ ነው ጉድ እያደረጉን ያሉት። ግን የዛሬው ቢኒ ባልዋለበት ዋለ ስሙ፣ ባላጠፋው አጠፋ ተባለ። እሱን ለማደስ ነው። ቢኒ ካለ ስትገባ አይቻለሁ። Already ካሹ ጋር እያወራን ስለነበረ ነው። ይሄ ነገር መነሳት አለበት የምትለው ነገር ካለ በተለይ ተማምናችኋል። በስህተቱ ላይ አፈታቱ ላይ ነው ችግር እየመጣ ያለው። እኔ እስከማውቀው ቢኒም ኤፊም ተነጋግረዋል። ችግሩ እንደተፈጠረ ተማምነዋል። ይሄን ችግር እንዴት አድርገን already የደረሰ damage አለ። ቀጣይ የሚመጣውን damage control ለማድረግ በምን መልኩ ነው option one የቀረበው በ Evangelical TV ሁለቱም ቀርበው ጎን ለጎን እንዲያወሩ ባለሙያም ካለ ተጋብዘው እንደሰማው ነው። በትክክል ሰምቼ ከሆነ አላቅም እንዲሆን ነው። በዛ ሀሳብ ላይ ቢኒ እንደተስማማ ኤፊ ግን አብሮ መቅረቡን እንዳልፈለገና ፈቃድ እንደሰጠው በሚችለው ሁሉ እንዲሰራና እሱም ደግሞ ቀርቦ ማብራሪያ እንደሚሰጥ እንደተናገረ ግን አብሮ መቅረቡን ለጊዜው እንዳልፈለገ ነው የሰማሁት። ምናልባት በተሳስቼ አረዳድ ተረድቼ እንደሆነ አላውቅም። ተወደደም ተጠላም ግን ሚዲያ ላይ መቅረቡ የማይቀር ሀቅ ሆኗል። ምክንያቱም የሚዲያ ስራ ስለሆነ የሚዲያ ስራ እየሰራ በሚዲያ ስምህ ከተበላሸ ሚዲያ ላይ መቅረብ አማራጭ የለውም። ምንም የግል ጥላቻ ቢሆን ኖሮ በጓዳ ያልቃል። Even በጓዳ ተቃቅፈው ዛሬ ቁርስ አብረው ቢበሉም በቃ እዚህ ጋር የተበላሸው ነገር መስተካከል አለበት ወይ ልጁ ስራውን መተው አለበት፣ መውጣት አለበት ከዛ ስራ ማለት ነው። ያን ደግሞ ደፍሮ የሚናገር የለም ማለት ሰውነንና መስራት መኖር አለብን። ይሄን ለማለት ነው። ስለዚህ ከዚህ አንጻር ሁሉ ነገር ወደ negative አትውሰዱ። ተው እንጂ አለ ቢኒ አሹ አሁን የጻፍከው ነው ወይስ አስገባኝ የምል አይቻለሁ። ቢኒ ካለ አስገባና ሀሳቡን ጨርሶ አሹ ትገባለህ። በደንብ በደንብ መወራት ያለበት ሀሳብ ነው። I think ለሌሎችም ትምህርት የሚሰጥ ይመስለኛል። የሚዲያ አጠቃቀም ስልጠና ቢኖርም ጥሩ ነው። እኔ የሚዲያ አጠቃቀም ስልጠና፣ የቃለ መጠይቅ አሰጣጥ ስልጠና፣ እነዛ ነገሮች ቤተክርስቲያናት ቢያስቡበት ጥሩ ነው። ትንንሽ ነገሮች ብዙ ዋጋ የሚያስከፍሉበት ዘመን ስለሆነ ማለት ነው። እና እኔ ተራግቧል ብዬ አላስብም እውነት ለመናገር። በተፈጥሮው ራሱ ቢኒያም የማራገብ አቅም ያለውም ልጅ አይደለም። ሻሮን አልወሰድኩም ያን ያህል ርቀት። እንደውም ከቢኒ ጋር ብትቀርቢ አንቺ ከዚህ በላይ emotional ትሆኛለሽ። ሰው ሁሉ በራሱ ስደርስ ነው የሚያውቀው። ሰው ሁሉ በራሱ ስደርስ ነው። በአመታት የለፋሽበት ስምና ዝና ላይ ቢመጣ ምን ልታደርጊ እንደምትችይ እግዚአብሔር ይወቀው። መፍረዱ ቀላል ነው እንግዲህ። አይችልም እንደ ከጌታ አይቀበልም እንደ ምናምን ለእኛ ቀላል ነው። ምን አለበት? ይህን እኮ አንዳንዶቻችን ልብሳችንን ቆሻሻ ቢነካው ቡጢ የምናቀምስ ነን። እንደው እግዚአብሔር ስንት ሸፍነው ነው እንጂ በሰው ላይ ለመፍረዱማ ሻሪ በቃ በጣም እኮ ቀላል ነው። ምንም ምንም ችግር የለውም። አለ ቢኒ፣ ሙዚቀኛ ቢኒ አለ። ከሌለህ በእኔ በኩል ያለው ይህን ይመስላል። ሊዴ thank you so much። ከሌለ አሹ አስገባኝ ብላል። ካለ ከምትፈልግ ከሆነ ምልክት ስጠኝ። በዚህ ዙሪያ ምናልባት yeah ኤልዳና definitely እውነት እውነት ነው። እውነት መነገር አለበት። እውነት መውጣት አለበት። እውነት ነው የሚያድነው፣ ደግሞ እውነት ነው የሚያድነው። ከዚህ ቤት ደግሞ እውነት ነው መውጣት አለበት። የእውነት ቤት መሆን አለበት። የመሸፋፈን ቤት መሆን የለበትም። የመደባበቅ የመጎዳዳት ቤት መሆን የለበትም። እና ዘማሪዎቻችን፣ ሙዚቀኞቻችን እባካችሁ እንግዲህ ችንችን እያስተካከላችሁ ለወደፊት ከአባቶቻችሁ እየተማሩ ማለት እውነቱ ይነገር የሚል ነው። ማን ነው ወንድም ኤርሚያስ ሞተዋል
ደሱዬ ቅድም ራሱ ነው ያስወጣኝ።
ነው እንደ እኔ ደግሞ ደቂቃ አልፎ
አይደለም ራሱ ነው ያስወጣኝ።
Okay።
እና ምንድነው በመጨረሻ ምለው እኔ ከቢኒም ጋር አውርቻለሁ ከኤፍም ጋር አውርቻለሁ። እና አንዳንድ ጊዜ አሁን አንተም ስታወራ እየሰማው ያለሁት ከቢኒ አንጻር ብቻ ነው። ከቢኒ side effect ኡን ከቢኒ ጋር ብቻ ያለውን ነው። እና ኤፍ ለአንተም ሲያወራ እንደሰማሁት እኔ አብረን ስናወራም ማለት ነው ያለው ምንድን ነው ስጋት በጣም አድሮበት እችንም part ያው ምልህ balance ለማድረግ እንጣር የሁሉንም ለመሰለህ ኤፍ በዛ ቦታ ላይ ልክ 2 ቀን ሲቀረው ያ ነገር happen ሲያደርግ የኮምፒውተሩ መበላሸት happen ሲያደርግ በጣም ደንግጧል፣ ፈርቷልም። 2 ቀን ነው የቀረው ፕሮግራሙ ሊጀመር ያን አይነት ሲመጣ ነው የሄደው። እና ብዙ ሰው
የመጀመሪያ ትልቁ ስህተት አሹ ሳያልቅ ማስታወቂያ መነገሩ ሊገባኝ የማይችል ነገር ነው። ሁለተኛ ይሄን በሱ ፊትም አውርቻለሁ፣ understand አደርጋለሁ ምንድነው stress ሊመጣ እንደሚችል። ግን ያን ነገር ልጁ እኮ ገንዘብ ይከፈለኝ አላለም። አስራ ምናምን ቀን ሰርተዋል፣ ዋጋ ከፍለዋል፣ 90 ምናምን percent ጨርሰዋል። ዋጋ ይከፈለኝ አላለም፣ ምስጋና የሚሰጠኝ አላለም። ልጁ እያለ ያለው ስሜ አይጥፋ ነው። ይሄ በጣም ከባድ ነገር ነው ለእኔ ማለት ነው። አቶ አስፋው እንደውም የነገረኝ በውስጥ አነጋግራቸው ይከፈለው ነው። ቢኒያም ስለ ክፍያ አያነሳ እና ከዚህ በላይ አሹ ከኤፊን የተረዳሁት stress ውስጥ ሊገባ ይችላል። ያን stress የፈጠረው ደግሞ ራሱ ኤፊ ነው የሚመስለኝ። ለምን ባላለቀ ስራ advertise አታደርግም? እኔ እስከማውቀው ከሆነ በኋላ ግን stress ኡን understand አደርጋለሁ እና ቢኒ claim የሚያደርገው ነገር በጣም ራስ ወዳድነት የማይታይበት claim ነው።
ምን መሰለህ
የቢዝነስ ሰውም አይደለም። ብዬ ለፍቻለሁ፣ ሰርቻለሁ፣ እጅ ላይ ያለ ብሎ አይደለም እያለ ያለው። ይከፈለኝ ምስጋና ላግኝ አይደለም እያለ ያለው አይከፈለኝ፣ ዋጋ ከፍያለሁ፣ ምስጋናውም ይቅር፣ ሄዶ ጋም ያሰራ ኤፍን ወደዋለሁ፣ ግን ደግሞ የኔን የዛሬን ስራ እጅ ላይ ያለውን እጅ ላይ የሌለውን የሚመጡትንም ስራዎች እየጎዳ ነው፣ ስሜቴ ተጎድቷል። ያ ነው። ስለዚህ ኤፊም እኛም ወደ ቢኒያም ነው መቆም ያለብን። አሁን ቢኒያም መረዳት አለበት። በገንዘብ አይደለም መረዳት ያለበት፣ የራሱን እውነት በማቆም፣ የራሱን እውነት በማሳየት፣ ትክክለኛውን ቢኒያምን በማሳየት። እኔ የተረዳሁት ቢኒያም ጎበዝ ሙዚቀኛ ነው፣ ትሁት ሰው ነው፣ ጥሩ ክርስቲያን ነው። So ይሄ ሀብት ነው። ይሄን በማሳየት እሱ ጋር የሚያሰሩ ሰዎች በደስታ እንዲያሰሩ፣ ወደፊት ሊያሰሩ ሳያሰቡ ሰዎች በደስታ እንዲያሰሩ። ስለዚህ totally የቢኒያምን እውነት ይዤ ነው የመጣሁት ማለት ነው። ያ ነው ዓላማ።
Okay
Understand አድርጌያለሁ ማለት ነው።
እሺ ደስዬ፣ በቃ አሁን ምንድነው በዋናነት ይሄም አሁን የተዘጋጀው ሚዲያ የቢኒን ስም ከማንሳት አንጻር ከሆነ በጣም ደስ ይለኛል። አሁን ማድረግ ያለብን እኔም በቻልኩት መጠን የቢኒያም ስም እንዲጠበቅለት ፈልጋለሁ። ምክንያቱም እኔ ከቢኒያም ጋር በጣም ረጅም ሰዓት አውርቻለሁ። ልጁ በጣም በቃ የሚገርም ሰው ነው። ሲያወራ ንግግሩን ስትሰማ ለገንዘብ እንዳልከው ምንም እንትን አይሰጥም፣ ትኩረት አይሰጥም። ቅድም ያልከው እንትን ዲሊያንሱ ለምን ማስታወቂያው ተሰራ ከማለቁ በፊት ምናምን ምናምን፣ ይሄ እንግዲህ የነሱ ጉዳይ ነው። ምናልባት ቢኒያም ራሱ እንደዚህ አይነት experience ሊኖረው ይችላል፣ ኤፍሬም ሊኖረው ይችላል። ብዙዎቹ ዘማሪዎች ሊያደርጉት የሚችሉ ይሆናል፣ አናቅም። ይሄንን mixing ስንት ቀን እንደሚፈጅ ምናምን ብዙ process ኦች አሉ፣ እኛ ማናቃቸው የነሱ ጉዳይ ነው።
ስህተት ነው ብለዋል ቢኒያም።
ያንን
በዚህ ዙሪያ ስላወራ ነው ስህተቱ። ያ አንዱ ስህተት ተጀምረው እዛ ነው፣ ገና ስራው ሳያልቅ ነው ቀን ተቆርጦ እንትን የወጣው፣ ማስታወቂያ የወጣው። ያ ራሱ የ pressure ይፈጥራል።
Okay ይሄንን Okay ይሄንን አላውቅም። እኔ ግን ኤፍሬም ያው ኤፍሬም 10 ቀን ወይ 12 ቀን ቀድሞ ስለሰጠው ቢኒያም ጋር ያ ስራ ስላለ ያው እንግዲህ mixing ስንት ቀን እንደሚፈጅ ስለማላቅ አላቅም። ይሄንን ልለፈው። Anyways በዋናነት ምንድነው አሁንም በዚህ ውስጥ ያላችሁ ሰዎች እንድትሰሙ የምፈልገው ቢኒያም በቃ አሁንም ቢሆን ጥሩ ሙዚቀኛ እንደሆነ ይሄንን እኔ ከእሱ እንደተረዳሁት ሰምቻለሁ። ሌሎች ዘማሪዎችንም ጠይቅ ያለው ቢኒያም ይሰራል ይችላል። ኤፍም ብሎኛል ቢኒያም ይችላል ይሰራል። ግን በዛ ሰዓት ካለው stress አንጻርና ከሆነ ሁኔታ አንጻር ወደ ዳግማዊ ጋር ሊሄድ እንደቻለ ነው የሰማሁት። ከዚህ በተረፈ ቢኒያም የሚለው ካለ አስገባውና ይጨርስልን። በተረፈ ግን ምናልባት ያዘኑ ካሉ በእኛ ያዘኑብን ካሉ ይቅርታ ጠይቃለሁ እኔ።
አለ ቢኒያም።
ምክንያቱም እዛ ቦታ ላይ purposely ሰውን ለመጉዳት አልወጣንም። ይሄው እግዚአብሔር ምስክራችን፣ ምንም አይነት ሰውን ለመጉዳት የወጣነው ሀሳብ የለም። ከፍ ለማድረግም ኤፍሬምን አይደለም የወጣነው። የወጣነው የነበረውን ግርግር ከማስቀረት አንጻር በቃ ይሄ ነው አላማው የነበረው። በዛ ውስጥ እኮ ብዙ ጥያቄዎች ተነስተዋል። የሚገርምህ እኮ ደሱ በኤፍሬም ላይ ሰው በየጓዳ ሲያነሳቸው የነበሩትን እኮ ጥያቄዎች አንስቻለሁ እኔ። እነዛን ጥያቄዎች ማንም ያየ የለም። አሁን እችን part ስለሆነ የወጣችው፣ በእርግጥ እቺ part ከልጁ አንጻር ስታያት ከባድ ነች። እቺ የምትባል ነገር አይደለችም። ግን ቢሆንም ከቢኒ ጋር በተፈጠረው ጉዳይ ያዘኑ ካላችሁ እኔ ያንን ፕሮግራም በመወከል እዚህ ጋር ያው ይቅርታ ጠይቃለሁ፣ ቢኒንም ይቅርታ ጠይቃለሁ። ይሄው ነው፣ ጨርሻለሁ።
Thank you so much። መጨረሻው ደግሞ እንዴት ያምራል መሰለ። Yeah, thank you። እሺ በጣም ይቅርታን የሚያህል ነገር የለም፣ ይፈውሳል።
Thank you ደሲ።
So በአንተም ሚዲያ ስለተሰራጨ አንተም ይቅርታ መጠየቅህ በእውነት በነገሩ ላይ ያገኘኸው ነገርን መግለጽ I think ለቢኒም በጣም ጠቃሚ ሆኖ ነው የሚታየው። ኤፊንም የሚጎዳበት ምንም መንገድ የለም። So አድማጮቻችን ከዚህ የራሳቸውን እውነት ስለሚረዱ በቢኒ ላይ የቢኒን ሀቅ ተረድተዋል። ይሄ ነው የሚፈለገው ዓላማ። ቢኒን
Yeah, ደስዬ ምንድን ነው እኔ አሁን ኤፍሬም ልክ ነው ቢኒያም ልክ ነው ብዬ decision እየሰጠው አይደለም። ፕሮግራሙ የኔ ነው፣ እኔ ነኝ ፕሮግራሙን ያቀረብኩት። እዛ ቦታ ላይ ስም መነሳቱ ግን አልነበረበትም። የሰው ስም መነሳት አልነበረበትም። By the way የሌሎች ሰዎች ስምም ተነስቷል። የቢኒያም ብቻ አልነበረም የተነሳው። ግን እንደ አጠቃላይ ቢዝነሳችን አልነበረም ሰዎችን mention የማድረግ። ከዛ አንጻር ነው ኤፍሬም የራሱ እውነት አለው ሲያወራ፣ ቢኒያምም የራሱ እውነት አለው። እነሱ ሁለቱ ደግሞ ተነጋግረዋል። በደንብ ረጅም ሰዓት አውርተን ሶስታችንም ሆነን ተማምነዋል። በጣም ተማምነዋል። ነገሩ እዛ እነሱ ጋር አልቋል። ግን በሚዲያ የተሰራ ስህተት ስለሆነ ቅድም እንዳልከው ሚዲያ ላይ መውጣት አለበት ተብሎ ይሄ ወጥቷል። በእርግጥ ኤልሻ ማን evangelical ላይ ሊወጣ ነበር። ከዛ አንጻር ነው እና ሚዲያው እዛ ሚዲያ ላይ ስም በመነሳቱ ነው አሁን እኔ ይቅርታ የምጠይቀው። ምክንያቱም የቢኒያምን የተነሳበትን መንገድ ብዙ ሰው ባልሆነ መንገድ ስለተረዳው ያ እንዳይሆን ከሚል አንጻር።
Thank you፣ አመሰግናለን። መልካም ቀን። እሺ
አሜን። ቻው።
ቢኒ ካለ ገብተህ ሀሳብ ሰጥተህ መውጣት እንችላለን። ከሌለህም በዚህ ጨርሳለሁ። ቢኒ አለ? በአንተ ጉዳይ እኛ ብዙ አወራን። ካፕቴን ሰለሞን የምታነሳቸውን issue ዎች እያየው ነው። Basic ነገር ነው እሱ፣ በጣም መወራት ያለበት ነገር ነው። የዛሬ ሀሳብ አይደለም፣ ግን ምን ለማለት እንዳሰብኩ በጣም ገብቶኛል። ሳልቀበል አላልፍም፣ ተቀብያለሁ ለማለት ነው። ሂስ ተቀብያለሁ፣ ውጭ አለሁ። ያ ግን ችም ቀላል የምትመስል ብትሆንም ከባድ ነገር ስለሆነ ለአንዳንዶቻችን ከመርዳት አንጻር ነው። በዚህ ይታይ ለማለት ነው። ቢኒ አለ? ቢኒ ከሌለ እስቲ ውይይቱን የሰማ የራሱን reflection መግለጽ የሚችል ሰው ካለ እድል ስጥና ሊደምድም። ቢኒ ቢኖር ግን ደስ ይለኝ ነበረ። I think connection አስቸግሮታል። Okay. ሚሚ፣ yeah፣ ታስቦ አይደለም የተደረገው ስህተት፣ እውነት ነው። እሱን እኔም እቀበላለሁ። ታስቦ አይደለም፣ ግን ያው damage ስለተፈጠረ ያን damage ለማስተካከል ነው። አለ ቢኒ? ቢኒ ከሌለህ ሌላም ያወራ ሰው አለ ሀሳብ የሚሰጥ ለየት ያለ? መልካም ጊዜ ይሁንላችሁ። እግዚአብሔር ይጠብቀን። መልካም እድል ለቢኒም ለኤፍም ይሁን እላለው። ያ መሲ የኤፍሬም የሰለሞን ሀሳብ I think ጥልቅ ውይይት የሚጠይቅ ነው እና ደግሞም ትንሽ ስር የሰደደም ችግር ነው። እንዲሁ ዝም ብለን በ live ወጥተን ዝም ብለን ብንወያይ አይደለም፣ ታስቦ ተጠንቶ በቂ ውይይት ተደርጎበት በቂ ዝግጅት ተደርጎ የሚወጣ ነው እና ስር የሰደደ ችግር ነው። እንደው ዛሬ የምታይም ችግር አይመስለኝም። ምናልባትም የእኛን እድሜ ሁሉ ሊደርስ የሚችል ጊዜ ላይ የተጀመረ ስህተት እያደገ የመጣ ይመስለኛልና ያ የዘፈን ጉዳይ እና እሱ serious problem ነው። አሁን ድንበርም የለም እኮ። አሁን ስንፈልግ ጆሮ ላይ ፈልገን ኢየሱስ የሚል አለ የለበትም ብለን፣ ኢየሱስ የሚል ካለ አዎ መዝሙር ነው ምናምን ነው እና ተደባልቋል። አሁን እሱ serious problem ነው፣ serious problem ነው። ካፕቴን ሰለሞን በምን መልኩ ውጤታማ የሆነ ነገር ማድረግ እንደምንችል እንደ advice ብታደርገን ሁላ ደስ ይለኛል። በውስጥ ብናወራ ደስ ይለኛል። በዚህ ዙሪያ ችግሩ ጠለቅ ያለ እንደሆነ ነው የሚሰማኝ። እኔ በእኔ አቅም ዝም ብዬ ብለው ውይይት እሱን አቅርቤ የምወጣው ሁሉ አይመስለኝም እና ግን በጣም አምናለሁ እንዳነሳኸው ጥልቅ ችግር እንደሆነ፣ አሁን ከምናወራው ችግር በጣም የከፋ እንደሆነ እና ደግሞ ለዘለግ ላለ ጊዜም አብሮ ሊቆይ የሚችል አይነት ነው የሚመስለኝና እሱን በደንብ በደንብ የምናወራበትን platform እንዴት ማድረግ እንዳለብን አንተ ራስህ guide ብታደርገን ደስ ይለኛል። በተረፈ ቢኒም የለም። እንዳልኳችሁ የዛሬ ስጠቀልለው የዛሬ ውይይት ዓላማ ምስጋና ሰላም ብያለሁ። የቢንያምን እውነት ማሳየት ነው። ቢንያም በጣም ምርጥ የሙዚቃ ባለሙያ ነው። በአሹ The Winner ላይ ቀርቦ የተደረገው የስሙ mention ተደርጎ የተፈጠረው ነገር ቢንያምን አይገልጸውም። ይሄንን ከኤፍሬም ጋር ተማምነናል፣ ከቢኒ ጋር ተማምነናል። የመጣው ዓላማ አደባባይ ላይ ስሙ ስለተነሳ ስራውን ስለሚጎዳ አደባባይ ላይ ስሙ እና ስራው እንዲመለስ ነው። ኤፍሬምን ለመጉዳት ወይ ቢንያምን ለማስደሰት አይደለም። እንዳያችሁትም በትንሹም ቢንያም በጣም humble የሆነ ሰው ነው። ባለሙያም ነው፣ humble ም የሆነ ሰው ነው እና እሱ ጋር የምታሰሩ ሰዎች በጣም ደስ ብሏችሁ አሰሩ። በጣም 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 ግሩም ባለሙያ ነው፣ በሰማሁት ምስክርነት ማለት ነው።
ከባለሙያ ሰምቻለሁ፣ ቀድሞ ካሰሩት ሰዎች ሰምቻለሁ፣ አብረውት ከሚሰሩት ሰዎች ሰምቻለሁ። So ይሄ ነው እውነታው። ቢንያምም እዚህ መጥቶ መናገር የፈለገው አማራጭ ስለሌለው ብቻ ነው። በሚዲያ ከማውራት ሌላ ምንም አማራጭ ስለሌለው፣ መስራት ስላለበት፣ መኖር ስላለበት፣ እውነትም ስለሆነ ደግሞ ይሄን እውነት በዚህ መልኩ ማቅረብ ግዴታ ስለሆነ ነው። ከዚህ የተሻለ ነገር ቢኖር ብናደርግ ደስ ባለኝ ነበር። እሱን ለማድረግ ጥረት አድርገናል። ከኤፍሬም ጋር ሳናወራ አይደለም እዚህ ያወራነው። ከተስፋው ጋር ሳናወራ አይደለም። ከሌሎችም አገልጋዮች ጋር ሳናወራ ቀርተን አይደለም። ሁሉን አውርተን ሁሉም መጨረሻ ላይ የደረስነው ድምዳሜ በሚዲያ እንዲወራ ነው። ከሚዲያ አንዱ ደግሞ ፌስቡክ ሆኗል በዚህ ዘመንና ከቲቪ በላይ ነው ሰው ፌስቡክ ላይ depend እየሆነ ያለው። ያ ነው ዓላማ። Share ያደረጋችሁት፣ የሰማችሁት፣ ሀሳብ የሰጣችሁን ሁሉ አመሰግናለሁ። I think ከዚህ በኋላ ኤፊም መጥቶ የሚናገር ነገር ካለ፣ ሌላ ሚዲያ ላይ የሚናገር ካለ፣ ቢኒ የሚናገር ካለ ከዚህ አንጻር ተረዱ። ሁለታቸው መሀል የተፈጠረውን የተለየ ችግር የለም። ችግሩን የተፈጠረውን ነገር ተነጋግረዋል፣ ፈተዋል። በአደባባይ የጠፋ ነገር በአደባባይ መታረም ስላለበት ብቻ ነው። ቢኒ የኤፍሬምን መዝሙር አላበላሸም። ስለዚህ ቢኒ ተጠያቂ የሚሆንበት ምንም ምክንያት የለም። ስህተቱ የተፈጠረው ከ computer system ነው። በሰዓታት ልዩነት fix ተደርጓል። በዛ መሀል ኤፍሬም ቀኑ ስላጠረ ተጎድቶ ደንግጦ ሌላ ቦታ ሄዶ ነው ያሰራው። የማውቀው እውነት ይሄን ነው። መሀል ያሉ ሰዎች የሚያወሩት ይሄንን ነው። አሹም ቅድም ለመናገር የሞከረው ይሄን ነው። ከዛ ውጭ ሌላ እውነት አለ የሚል ሰው ካለ ማውራት ይችላል። ወደፊት ከቻልኩ በዛ አካባቢ ምክርም የሚሰጥ ከሆነ ባለሙያን ማቅረብ ሞክራለሁ። ካልሆነም ይሄ በቂ ሊሆን ስለሚችል ስላዳመጣችሁ እናመሰግናለን። መልካም ቀን ይሁንላችሁ። መልካም ጊዜ። Bye።